ጤና ይስጥልን ተመልካቾቻችን፣ ከአርትስ ቲቪ እየተዘጋጀ ወደ እናንተ የሚቀርብላችሁና ትኩረቱን በወቅታዊ ጉዳዮች ላይ የሚያደርገው የአብይ ጉዳይ ፕሮግራማችን አሁን ጀምሯል። የዛሬው ዝግጅታችን የለውጡን አንድ ዓመት አስመልክቶ በሀገራችን ባለው የፖለቲካ ለውጥ፣ ለውጡ በፈጠራቸው ተስፋዎችና በገጠሙት ፈተናዎች ላይ የሚያተኩር ይሆናል። ጠቅላይ ሚኒስትር አብይ አህመድ የጠቅላይ ሚኒስትርነቱን ወንበር ከያዙ በኋላ በተለይ በኢትዮጵያ ፖለቲካ ሜዳ ላይ ሰፊ የሚባሉ ለውጦች ተመዝግበዋል። የፖለቲካ እስረኞችና ጋዜጠኞች ከእስር ተፈተዋል። በፖለቲካ አመለካከታቸው ከሀገር የተሰደዱ ዜጎችና የፖለቲካ ፓርቲዎች ወደ ሀገር ቤት ተመልሰዋል። በፖለቲካው ላይ ተሳታፊም እየሆኑ ነው። የሀሳብን መግለጽ ነጻነት ተከብሯል። ከጎረቤት ሀገራት ጋር ሰላም ወርዷል። እንዲሁም ሌሎችም ማህበራዊና ኢኮኖሚያዊ ለውጦች በሀገሪቷ ላይ ተመዝግበዋል። ያም ሆኖ ለውጡ በስኬት ብቻ የተሞላም አይደለም። በየቦታው ብሔር ተኮርና ማንነትን መሰረት ያደረጉ ግጭቶች እየተባባሱ ነው። ከፍተኛ ቁጥር ያለው ሕዝብ ከቀየው ተፈናቅሎ በተለያዩ አካባቢዎች ላይ ሰፍሯል። የመንጋ ፍርድ፣ ዝርፊያ፣ ማናለብኝነት በአንዳንድ አካባቢዎች ላይ ተደጋግመው የሚከሰቱ ችግሮችም ሆነዋል። ከፍተኛ ኢኮኖሚያዊ ጉዳቶችም በዚህ የተነሳ ደርሰዋል። እነዚህ ክስተቶች በለውጥ ሂደት የሚጠበቁ ናቸው ወይስ ለውጡን በአግባቡ መጠቀም ካለመቻል ወይም ባለመጠቀም የመጡ ችግሮች ናቸው? ችግሮቹ ለውጡን ያደናቅፉታል ወይስ በጊዜ ሂደት መፈታት የሚችሉ ናቸው ወይ? በአጠቃላይ ለውጡ በኢትዮጵያ ፖለቲካ ላይ የፈጠረው ተጠቃሽ ነጥብ ምንድን ነው? ለውጡን ታከው የተፈጠሩና እስካሁን ያልተፈቱ ችግሮችስ ምንድን ናቸው? በሚሉትና በሌሎችም ተያያዥ ጉዳዮች ላይ ለመወያየት ዛሬ እዚህ ስቱዲዮ ሁለት ባለሙያዎችን ጋብዘንላችኋል። የዛሬ የውይይት እንግዶቼ ዶክተር ብርሃነ መስቀል አበበ አንደኛው ናቸው። ዶክተር ብርሃነ መስቀል አበበ ሁላችሁም እንደምታውቋቸው በፖለቲካ ትንተናው ላይ ሰፊ ተሳትፎ ያላቸው የፖለቲካ ባለሙያ ሲሆኑ በሙያቸው ግን የሕግና የፖሊሲ አማካሪ ናቸው። ሌላው አቶ ኤፍሬም ማዴቦ። አቶ ኤፍሬም ማዴቦ የአርበኞች ግንቦት ሰባት የፖለቲካ ጉዳዮች ኃላፊ ናቸው። አቶ ኤፍሬም ፖለቲከኛና በፖለቲካ ጉዳዮች ትንተና ሰፊ ልምድ ያላቸው ባለሙያ ናቸው። እዚህ ድረስ ተገኝተው ይህንን ውይይት ለመካፈል ፈቃደኛ ስለሆኑልን በእናንተ በተመልካቾች ስም በቅድሚያ ላመሰግናቸው እወዳለሁ። ተመልካቾቻችን፣ ፕሮግራማችን እስከሚጠናቀቅ ድረስ ውይይቱን በመምራት አብሬያችሁ የምቆየው መላኩ ብርሃኑ ነኝ። እስከ ፍጻሜው አብራችሁ እንድትቆዩ ግብዣችን ነው። እሺ፣ እንግዲህ ያው ባለፈው እንደምታስታውሱት መጋቢት 13 እና 14 በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት በሸራተን አዲስ አንድ የውይይት መድረክ ተዘጋጅቶ ነበረ። በዚህ የውይይት መድረክ ላይ ባለፈው አንድ ዓመት ከመጋቢት እስከ መጋቢት ድረስ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡና የለውጡ ኃይል የመንግስትነትን ቦታ ከያዘ ጀምሮ በኢትዮጵያ ውስጥ የተከሰቱትን አበይት የፖለቲካ፣ የኢኮኖሚና ሌሎችም ለውጦችን በተመለከተ ግምገማ የተካሄደበት ነበረ። ይህንን ያው ብዙ ሰው በቴሌቪዥን ታድሞታል። እናንተም በአካልም ተገኝታችሁ በቴሌቪዥንም አይታችሁታል። እንግዲህ ዛሬ እዚህ ውይይት የምናደርገው ይሄ የአንድ ዓመት ግምገማ እናንተ እንደተመለከታችሁት ሆኖ ነገር ግን በፖለቲካው ዘርፍ ላይ ሰፊ ተሳትፎ እንዳለው ባለሙያ እናንተስ በየበኩላችሁ ይህንን አንድ ዓመት እንዴት ታዩታላችሁ የሚለውን እድል ለመስጠትና ከእናንተም አንዳንድ ነገር ለመስማት ነው ዛሬ እዚህ የተገናኘ ነው። እስኪ መጀመሪያ ከአቶ ኤፍሬም ላድርግና አቶ ኤፍሬም በዚህ አንድ ዓመት ውስጥ በኢትዮጵያ ፖለቲካ ተከስቷል ብለው የሚሉትን አበይት ለውጥና ይህን ለውጥ በተመለከተ ያሉትን አጠቃላይ ግምገማ እስኪ ያስቀምጡልኝና ከዛ እንጀምር።
አመሰግናለሁ። ከአንድ ዓመት በፊት ይሆናል ወደዚህ ወደ የለውጥ ሂደት ኢትዮጵያ ውስጥ የለውጥ ሂደት ተጀመረ ሲባል ለውጡ የተጀመረበት አቅጣጫ የመጣበት መንገድ ለብዙዎቻችን እንግዳ ነበርና ያለፈውን 27 ዓመት ኢትዮጵያ የነበረችበትን ሁኔታ ካየንበት angle ስናይ ይሄ ምናልባት አሁን ያጋጠመን ለውጥ ባልሳሳት በግማሽ ምዕተ ዓመት ሶስተኛው ነው ብለን አሰብንና ይሄ ሶስተኛ ጊዜ ያጋጠመን የለውጥ ሂደት ከእጃችን መውጣት የለበትም በሚል ለፖለቲካ ፓርቲዎች በተደረገው ምርጫ ግብዣ የእኛም ድርጅት ይሄ ለውጥ at least ሌላ ሁሉ ቢቀር ኢትዮጵያ ያለችበትን ሁኔታ በትክክል ካገናዘበ በኋላ ኢትዮጵያ ሲጀምር ለውጡ ሲጀምር ኢትዮጵያ የነበረችበት ሁኔታ በጣም ያልተረጋጋና ብዙ ቀውሶች የነበሩበት ሁኔታ ነበር። መጀመሪያ ኢትዮጵያ መረጋጋት አለባት። መረጋጋት ተረጋግታ ከቆመች በኋላ የምትቀጥለዋ ኢትዮጵያ ምን ትመስላለች የሚለውን ነገር ለብዙ ዓመታት ኢትዮጵያ ምን ትመስላለች የሚለው ጥያቄ የተመለሰው በጣም ጥቂት ሰዎች ነው። በኢትዮጵያ ውስጥ በየትኛውም ዘመን ብንመጣ ጥቂት ሰው ወይ ነገስታቱ ናቸው፣ ወይ አምባገነን መንግስቱ ኃይለማርያም ነው፣ ወይ ደግሞ አምባገነን ህወሓት ነው። በየትኛውም ደረጃ ስናይ ይሄን ጥያቄ የመለሱት ጥቂቶች ሰዎች ናቸው። ይሄም ስለሆነ ነው ኢትዮጵያ አሁንም በዚህ አይነት የለውጥ ሂደት ውስጥ የምታልፈው ብለን አመንን። ከአሁን በኋላ አንዱ ማረም ያለብን ስህተት ከአሁን በኋላ የምትኖረዋን ኢትዮጵያ ሁሉም ኢትዮጵያዊ የሚቃረንም አብሮ የሚሰራም የሚግባባም የማይግባባም ከየትኛውም አካባቢ ያለ ኢትዮጵያ አንድ ላይ ቁጭ ብሎ የወደፊቷ ኢትዮጵያ ምን መምሰል አለባት የሚለው ሂደት ውስጥ መግባት አለበት ብለን አመንን። አንደኛ መረጋጋት አለበት ሀገር፣ ሁለተኛ እዛ ደረጃ ላይ መረጋጋት እዛ ሁኔታ ውስጥ መግባት አለብን። የሚቀጥለው ምርጫ ከመደረጉ በፊት መሆን ያለባቸው ነገሮች መኖር አለባቸው ብለን አመንን። የሚቀጥለው ምርጫ በእኛ እምነት የሚቀጥለው ምርጫ ኢትዮጵያ ውስጥ ዝም ብሎ ምርጫ ብቻ ሳይሆን የኢትዮጵያን ወደፊት መሄድና አለመሄድ ሁሉ የሚያረጋግጥ ነገር ነው ብለንም እናምናለን። ያንን ለማድረግ የሚቀጥለውን ምርጫ ፍትሐዊና ተአማኒ ማድረግ የሚችሉ ነገሮች መኖር አለባቸው ብለንም እናምናለን። በእርግጥ ጠቅላይ ሚኒስትር አብይ የሚቀጥለውን ምርጫ ታማኝና ፍትሐዊ እንዲሆን አደርጋለሁ የሚል በግለሰብ ደረጃ የተገባ ቃል ኪዳን አለ። ግን እንደ አርበኞች ግንቦት ሰባትም አሁን ዛሬ የቀረብኩት ደግሞ እንደ ኤፍሬም ሆኜ ነው። እንደ ኤፍሬምም ይሄ ቃል በተቋሞች መደገፍ አለብን ብለን እናምናለን። ሰዎችን በተወሰነ ጊዜ ልናምናቸው እንችላለን። ያ ጊዜ ሲያልፍ ላናምናቸው እንችላለን። ሰዎች በሆኑበት ቦታ አይገኙም፣ ሊገኙም ላይገኙም ይችላሉ። ተቋሞች ግን አብረን ቁጭ ብለን የምንፈጥራቸው ተቋሞች ግን ይህንን ምርጫ ወይም የምናሻሽላቸው ተቋሞች፣ ተቋም ሁሌ መፈጠር ብቻ ሳይሆን ያለም ተቋም ሊሻሻል ይችላል። በዛ ሂደት ውስጥ አልፈን የሚቀጥለውን ምርጫ ነፃና ፍትሐዊ በሆነ መንገድ አገባደን ወደዛ ሂደት ውስጥ እንሄዳለን የሚል አንዱ ትልቁ ወደዚህ ሀገር ውስጥ ሲገባ ብዙዎች የፖለቲካ ድርጅቶች ያርጉት አያርጉት ሌላ ነገር ነው፣ ግን ይሄን ነገር እናደርጋለን ብለን ነው የገባ ነው። ከገባን በኋላ ዛሬ ለውጡ ከተጀመረ አንድ ዓመት ነው። በዚህ የአንድ ዓመት ጊዜ ውስጥ ይሄ አሁን የምንላቸውን ነገሮች አድርገናል ወይ፣ ሆነዋል ወይ፣ ይሄ ለውጥ የምንፈልገው ቦታ ደረጃ ደርሷል ወይ ብለን ራሳችንን ስንጠይቅ እኔ እንደ ኤፍሬም አልደረሰም ብዬ ነው የማየው። ለምንድን ነው ያልደረሰው? የዚህ የምንፈልጋቸውን ነገሮች ለማድረግ አገር አረጋግቶ የተለያዩ የኢትዮጵያ የፖለቲካ ባለድርሻዎች አንድ ላይ ቁጭ ብለው የምትቀጥለዋ ኢትዮጵያ ይህን መምሰል አለባት የሚል ቦታ ላይ ደርሰው ምርጫ ለማካሄድ ምንድን ነው ያቃታቸው? ወይ ደግሞ ወደዛ ቦታ የሚወስዳቸውን ህብረት እንኳን ለመፍጠር ምንድን ነው ያቃታቸው የሚለውን ነገር ስናይ ብዙ ነገሮችን እንመለከታለን። የመጀመሪያውን ማየው እኔ ጠቅላይ ሚኒስትር አብይ በህዝብ ተወዳጅ ያደረጋቸውን ነገር ስንመለከት መጀመሪያ ፓርላማ ላይ ሲወጡ ያደረጉት ንግግር ነው። ያ ንግግር በጣም ብዙ ደጋፊ አስገኝቶላቸዋል። Exact ያ ንግግር ተቃዋሚ አስነስቶባቸዋል። እነዚህ ደጋፊዎችና በውጭም በአገር ቤት ውስጥ ያሉ እነዚህ ተቃዋሚዎች በውጭም በአገር ቤት ያሉ ሰዎች አንድ ላይ ሆነው የጠቅላይ ሚኒስትሩን የለውጥ ሂደት ያግዛሉ ተብለው ኢትዮጵያ ውስጥ ገብተው ይሄ ኢትዮጵያ ውስጥ ተፈጠረ የተባለውን የፖለቲካ ምህዳር አንድ ላይ መጋራት ሲጀምሩ ችግሩም አንድ ላይ ነው የተጀመረው። በአንድ በኩል ይሄ ለውጥ በሚዲያም በ social በመደበኛውም በአደባባዩ የሰማነው ነው። ይሄ ለውጥ እኛ የጀመርነው ነው የሚል ኃይል አለ። እሱ ብቻ አይደለም። ይሄ ለውጥ ብዙዎች ሞተውለታል። ስለዚህ ያ የሞቱለት ጥያቄ ሳይመለስ ሌላ ነገር አናደርግም የሚል ኃይል ሁሉ አለ። በሌላ በኩል ደግሞ ይሄን ኃይል የሚገዳደር ነው። ይሄ ለውጥ ሁላችንም የሞትለት ነው፣ የሁላችንም ነው የሚል ኃይል አለ። የነዚህ ሁለት ኃይሎች በአንድ ጊዜ የኢትዮጵያ ፖለቲካ ምህዳር ውስጥ መግባት ማህበራዊ ሜዳ በተለይ ይሄ በዚህ በሽግግሩ ሂደት ውስጥ ማየት የሚገባንን አገራዊ ጥያቄዎች ማየት ትተን የነዚህ ሁለት ቡድኖች ወይም በሁለት ዋልታ የቆሙ ኃይሎች ሲጋጩና እነሱ ሲጻረሩ ማየት ሆነ ስራችን። አንዱ ችግር ነው ብዬ የማየው እሱ ነው። ሌላው የለውጥ ኃይሉ ከዚህ ጋር ተነስቼ እዚህ ጋር ነው የምደርሰው የሚል ፍኖተ ካርታ የለውም። ፍኖተ ካርታው አለመኖሩ ብቻ ሳይሆን በዚህ ሂደት ውስጥ ችግሮች ሲፈጠሩ ችግሮችን የሚፈታበትን መንገድም ምን ፍኖተ ካርታው ቢኖር ኖሮ ችግሮች ሲፈጠሩ ምንድናቸው ችግሮቹ ብሎ የሚፈታበትን መንገድ በዛው ይቀመጥ ነበረ። እነዚህን ነገሮች አናይም። ምንም የተቀመጠ ነገር የለም። ለምሳሌ የፖለቲካ ፓርቲዎች ወደ ኢትዮጵያ ውስጥ ገብተው በሰሯቸው የተለያዩ አገር ለማዳን የገቡ ፓርቲዎች በሰሯቸውና በአደባባይ ባደረጓቸው ንግግሮች ላይ ተጠያቂም ሲሆኑ አላየንም። አገር ውስጥ ገብተው እንደፈለጉ የሚሆኑበትን መንገድ ነው ያየነው።
አቶ ኤፍሬም እንደው የፍኖተ ካርታውን ጉዳይ ካነሱ ያው እዚህ እያጠራን እንድንሄድ ነው ብዬ ትንሽ ክርክር አስነስቷል። የዚህ ትንሽ ጭቅጭቅ ያስነሳች ጉዳይ ናት። ምናልባት ቅዳሜ ዕለት በተካሄደው በነበረው ውይይት ላይ በአጋጣሚ እርሶም አልነበሩም እና ጠቅላይ ሚኒስትር አብይ አህመድ ወደ ማጠቃለያው ላይ መጥተው ነበር እና ፍኖተ ካርታ የሚለው ጥያቄ በተደጋጋሚ ጊዜ ከተለያዩ የፖለቲካ ፓርቲዎችና ከግለሰቦችም ጭምር ይሰነዘር ስለነበረ ይሄ በፖለቲካ ኢኮኖሚ ውስጥ የሌለ አዲስ ቃል ነው። ፍኖተ ካርታ የሚባል ሀሳብ የለም። እንደ እቅድ የምንሰራው ስራ አለ። ነገር ግን ይባል ከተባለም የኛ የለውጡ ፍኖተ ካርታ ብለን ያስቀመጥናቸው በኢኮኖሚውም በፖለቲካውም እነዚህ እነዚህ ጉዳዮች ናቸው እና ያለቀለት ለውጥ አይደለም፣ የተጀመረ ለውጥ ነው እንጂ። እና ፍኖተ ካርታ የሚለው ሀሳብ ብዙም አልቀበለውም ብለዋል እሳቸው። ከዛ ጉዳይ ላይ እስኪ አይተውታል በቴሌቪዥን መቼም።
የእሳቸው አልቀበለውም ማለት እንዳየው ፍኖተ ካርታ እኮ ላንለው እንችላለን።
ስሙን እንደፈለግ ማለት እንችላለን። ግን ይሄ የለውጥ ኃይል ከዚህ ጋር ተነስተን ዛሬ ከዚህ ጋር ተነስተናል፣ የምንደርሰው እዚህ ጋር ነው። ያ መነሻና መድረሻውን እና በመሀል የሚያደርጋቸውን ነገሮች አልነገረንም።
መነሻና መድረሻውን ማለት ነው።
አቶ ኤፍሬም እኮ የተጋጩ ሀሳቦች ነው የምትናገሩት። አሁን ራሱ ወደ ሀገር የገባ ነውና መድረስ የምንፈልገው ምርጫ ነው፣ በምርጫ ፖለቲካ የኢትዮጵያን ችግር እንፈታለን ብሎ ነው ተቃዋሚው በሙሉ በምርጫ ፖለቲካ የኢትዮጵያን ችግር እንፈታለን ብሎ ነው የጀመረው።
እኛን ነው ያልኩት፣ እኛን ነው ያልኩት። ያው
ችግሩ ራሱ የ election board አቋቁሞ፣ የምርጫ ቦርድ አቋቁሞ፣ ህዝብ ለህዝብ ቀስቅሶ ምርጫ እንዲደረግ balloting paper print ተደርጎ፣ መምረጫ ቦታዎች ተዘጋጅተው፣ ከዚያ በኋላ ሰው መርጦ እዛ ምርጫ እንዳይጭበረበር ታዛቢ እዛ ቦታ አስቀምጦ፣ ከዚያ በኋላ በማግስቱ አሸናፊው announce ተደርጎ፣ ከዚያ በኋላ ኢትዮጵያ ችግር አለቀ ብላችሁ የምታምኑ ምንም ስለ ኢትዮጵያ ችግር እኮ አስተውላችሁ የማታገኙ ተቃዋሚ ፓርቲዎች እኮ ናቸው።
አልኩኝ እንደዛ አሁን
እንትኗን ጋር እናቆምና
እና
አልኩ እንደዛ አልኩ ወይ?
ዶክተር ብርሃነ መስቀል እዚች ጋር አንድ ጊዜ ውይይቷን እየመራው ስለሆነ እኔ
አቀራረቡ
No, yeah, ትክክል አይደለም።
ውይይቱን እየመራው ስለሆነ አንድ ጊዜ አቅጣጫ ላስይዝ። ዶክተር ብርሃነ መስቀል ያነሱትን concern አቶ ኤፍሬም የያዙትና ከዛ እርስዎ እስኪጨርሱና በመጨረሻ ላይ በእነዚህ ጥያቄዎች ላይ በደንብ explain ያደርጉልኛል። ዶክተር ብርሃነ መስቀል ይቀጥሉ እርስዎ።
ፍኖተ ካርታ ላንለው እንችላለን። አንድ ነገር ሲጀምር ከየት እንደጀመረ ማወቅ አለብን። በመሀል የሚያደርጋቸውን ነገሮች ማድረግ አለብን። የሚያደርጋቸውን ነገሮች ሲያደርግ እንዳያደርግ የሚያደርገው ኃይል ካለ እዛ ላይ ምን እንደሚደረግ ማወቅ አለብን። እዚህ የተለያየ የፖለቲካ ባለድርሻ ነው ያለው። እዚህ የመጣው ሀገር ውስጥ የተለያየ ልምድ ያለው ኃይል ነው ያለው እና ምን ማድረግ እንደሚገባን፣ ምን ማድረግ እንደማይገባን፣ እንዴት አብረን እንደምንሄድና የምናደርጋቸው የምንስማማቸው ስምምነቶች ትናንሿን ነገር አይደለም፣ ትልልቆቹ ስምምነቶች ይሄን ይመስላሉ ብሎ የሚያሳየን ነገር ነው የሌለው። አሁን ስለ ኢኮኖሚ አይደለም ማወራው፣ እኔ የፖለቲካ ሂደታችንን ነው ማወራው።
እንደ አንድ ነጥብ እንያዘው እሱን። እሺ ገብቶኛል፣ ገብቶኛል።
ኢኮኖሚን እዚህ ውስጥ እንተወው።
አዎ ፖለቲካ ላይ ነው አሁን discussion ኣችን ያለው።
እሱ ነው የለም ያልኩት፣ የለም ያልኩት እሱ ነው።
አዎ እሺ፣ ወደ ሌላው ነጥብ እንሸጋገር።
ያ እነዚህ የሉ። ይሄ ሌላው ትልቁ እንትን ይሄ ባለመኖሩ የተለያዩ የፖለቲካ ባለድርሻዎች መጥተው ለሚወስዳቸው እርምጃዎች እና ይሄንን አገር እናረጋጋለን ብለን የምንናገር ኃይሎች ራሳችን አለመረጋጋቱን ስናባብሰው አንጠየቅም። ይሄ የዚህ መንስኤው ይሄ ምንም እንደዚህ ይሆናል የሚል ሕግ መጀመሪያም ባለመኖሩ ነው። ይሄ የፓርቲዎች መጥቶ እንደፈለግን ማድረግና መናገሩም ማደራጀቱም ይሄ ሁሉ ነገር በመሆኑ እና እያንዳንዱ actor የፈለገውን ነገር ማድረግ በመቻሉ ብዙ ችግሮች ኢትዮጵያ ውስጥ ሲፈጠሩ አይተናል።
በደንብና በህግ መመራት የቻለ የፖለቲካ እንቅስቃሴ ሀገሪቱ ላይ እየተካሄደ አይደለም ነው የሚለው።
ያው በተለይ በተለይ ህግን በተመለከተ አሁን ለምሳሌ በተደጋጋሚ የምንሰማው ምንድን ነው? የህግ የበላይነትን እናስከብራለን ነው። ስንት ነገሮች ነው ያየ። የፖለቲካ ፓርቲዎች ገብተው ኢትዮጵያ ውስጥ ራሳቸው የችግሩ መንስኤ ሲሆኑ ስንት ያየን፣ ምን እርምጃ ተወሰደ? የተደራጁ ኃይሎች እናሳልፋለን አናሳልፍም፣ ውሃ ወደዚህ ጋር ያልፋል አያልፍም፣ እህል ከዚህ ጋር ተነስቶ ወደዚህኛው ቦታ ይሄዳል አይሄድም። የክልል ሐዋሳ ውስጥ የክልል ምክር ቤት ስብሰባ ሲካሄድ የታጠቁ አይደለም የተደራጁ ኃይሎች መጥተው የክልሉ ስብሰባ ሊካሄድ አይችልም ብለው የክልሉ ስብሰባ በትነው ነው ሰዎቹ ወደየቦታቸው ሲሄዱ፣ እንደውም ያሉት በ24 ሰዓት ከሌላ ዞን የመጣችሁ ሰዎች ወደየመጣችሁበት ሂዱ ሲባሉ፣ እንደገና የስራ ማቆም አድማ ታውጆ የሐዋሳ ሕዝብ በማያውቀው የስራ ማቆም አድማ ታውጆበት ባንክ ሲዘጋ፣ የመንግስት መስሪያ ቤት ሲዘጋ፣ ይሄ ሁሉ ነገር ሲሆን ምንም እርምጃ አልተወሰደም። ይሄ ባለመወሰዱ ትናንትና ምን አየን? ባህር ዳር ላይ ስብሰባ እናካሄዳለን ብለን ስንሄድ አሁንም ጭራሽ መሳሪያ የታጠቁ ሰዎች መጥተው ስብሰባ ሲያስቆሙ አየን። እነዚህ ሁሉ ነገሮች የሚሆኑት
የመንግስት ጥንካሬና የቁጥጥር ማነስ።
ያ በቃ ሰዎች ኃይለኞች እርምጃ ሲወስዱ ማቆም ባለመቻሉ እሱን እንደ አንድ እንትን ያለው። ሌላ እንደ ራሴ በችግር እንደማየው ነው። በትግራይ ክልልና በፌዴራል ክልል መካከል አለመናበብ ያለው፣ clear አለመናበብ ያለው፣ ህዝብም የሚያየው አለመናበብ ነው። ይህንን አለመናበብ ሁለቱም በተለይ የፌዴራል አካሉ ማድረግ የሚችለውን ሁሉ አድርጎ ወይም መሄድም የሚሄድበት ቦታ ካለ ሄዶ ይህንን አለመናበብ መፍታት ሲገባው እስካሁን ተፈቶ አናይም። በዚህ የተነሳ በዛ በሰሜን አካባቢ በሁለት ክልሎች በተለይ በአማራና በትግራይ ክልል መካከል መፈታት ያለበት መብረድ ያለበት ችግር የቃላት ጦርነት ሲፈጥር እናያለን። ሌላ ቢቀር የሚቀጥለው ምርጫ ይሄ የሽግግር ሂደቱ እስኪያልቅ ድረስ ሁለቱን ክልሎች በሚያግባባ መልኩ ነገሮችን ማስታገስ ይቻላል። ያልተቻለው በፌደራል አካሉና በትግራይ ክልል መካከል አለመናበብ ስላለ ነው። አንዱ ችግር ነው ብዬ አምናለሁ። እሱንም ሌላ በአንዳንድ አካባቢዎች የከተማ አስተዳደሮች የሚወስዷቸው እርምጃዎች አሉ። በተለይ ማፈናቀልን በተመለከተ ማፈናቀል ዛሬ በኢትዮጵያ ውስጥ የፖለቲካ ችግር ነው፣ ማህበራዊ ችግር ነው። ይሄ ችግር ግልጽ ፊት ወጥቶ እያየን የሰው perception፣ ሰው ማፈናቀልን የሚያይበት ሁኔታ ምን መሆኑን እያወቅን፣ እንደውም አሁን እኮ የሚነገረው የድሮ ሰዎች መጡብን ወይ ያለ ሰው ስጋት ላይ እየወደቀ ነው። እነዚህ ነገሮች ባሉበት ሁኔታ ጊዜውን ያልጠበቀ ወይም ጊዜው የምንገኝበትን ጊዜ ያላገናዘበ ማፈናቀል መኖሩ አንዱ የለውጡን ሂደት የጎተተ መንገድ ነው። ይሄ ደግሞ ቅድም ያልኳቸው ጽንፈኛ ኃይሎች ይህንን የመፈናቀል ሁኔታ ራሱ ከየራሳቸው angle ወይም ከየራሳቸው ማዕዘን እየሳሉ ዜና እየሰሩበት በመንግስትና በሕዝብ መካከል ያለው መተማመን እንዲቀንስ አድርገዋል። ሌላ በሀገር ውስጥና በውጭ ሀገር የነበሩ የፖለቲካ ፓርቲዎች ወደ አገር ውስጥ ሲገቡ ከመንግስት ጋር ይሰራሉ የሚል ግምት ነበር የነበረው። ግን ከስራ ይልቅ ችግር ሲሆኑ ነው የምናየው። አንዱ ለምሳሌ ሌላ ሁሉ ቢቀር ራሳቸው እንኳን የሚተዳደሩበትን code of conduct የሚለውን እንትን ለማውጣት ስንት ጊዜ የፈጀባቸው? ወደ 6 ወር 7 ወር አካባቢ ፈጅቶባቸዋል። ያ አንዱ ነው። እነዚህ ፓርቲዎች አንዱ ትልቁ ስራቸው አገር ያረጋጋሉ፣ ከመንግስት ጋር ሆነው አገር ያረጋጋሉ ነው። ግን የማረጋጋቱ የችግሩ አካል ሆነውም ነው ያየናቸው። እንደውም ከአንዳንድ ፓርቲዎች ጋር መንግስት ጊዜ ያጠፋው እነሱን ኑ ብሎ የጋበዛቸውን ፓርቲዎች የለውጡ አካል ለማድረግ ሲያባብል የፈጀበት ጊዜ ብዙ ነው። So ፓርቲዎች በአብዛኛው አንዱ ብዛታቸው ነው ችግሩ፣ ሁለተኛ የአቅማቸው ማነስ ነው፣ ሶስተኛ እንደ ብዛታቸው ለኢትዮጵያ ያላቸው ራዕይ እንደ ብዛታቸው ይለያያል። ያ ችግር ሆኗል፣ እንዳይግባቡ ሆኗል። እንደውም እርስ በርስ ሲኗቀሩ ነው የምናየው። እውነትም አገር አረጋግተው ወደፊቷን ኢትዮጵያ ለመቅረጽ ቁጭ ብሎ የሚነጋገሩ ኃይሎችም አይመስሉም። እና አንዱ ችግር እሱ ነው ብዬ አምናለሁ። ሌላው ችግር በኢትዮጵያ ውስጥ አሁን ከምናየው የኢትዮጵያ አወቃቀር አንዳንድ ክልሎች ኃይለኛ የግዛት ባለቤትነት እንትን ጥያቄ አለባቸው። ይሄ ግዛት የኔ ነው የሚል እንትን አለ። ከ territorial ጋር የተያያዘ የብሔር ጥያቄ አለ። እነዚሁ ብሔሮች ወይም እነዚሁ ግዛቶች የራሳቸው የሆነ የታጠቀ ጦር አላቸው። እነዚሁ ግዛቶች የራሳቸው የሆነ ሜዲያ አላቸው። እንደዚህ አይነት ጠንካራ የሆነ አወቃቀር ዛሬ ችግር እየፈጠረ እናያለን በተለያየ መልኩ በኢትዮጵያ ውስጥ። አንዱ ትልቁ ችግር ነው ብዬ ማምነው ሰዎች በራሳቸው ማንነት ማመናቸውና ያንን ማክበራቸው መወደዳቸው continuity እንዲኖር ማድረጋቸው ጥሩ የመሆኑን ያክል እንደዛ ጠንካራ የሆነ ይሄ ብሔረተኝነት አንደኛ ይሄ patriotism የምንለው ነገር የለም፣ ከሱ ይልቅ regionalism እንዲስፋፋ አድርጓል። ሁለተኛ በክልሎች መካከል የምናየው ውድድር ጤናማ የኢኮኖሚና ማህበራዊ ውድድር መሆኑ ቀርቶ ይሄ የኔ ነው በባለቤትነት ላይ የተመሰረተ ውድድር ሆኗል።
ጤናማ ያልሆነ ውድድር።
ጤናማ ያልሆነ ውድድር ሆኗል። ሶስተኛ አሁን ደግሞ እንደገና የምናየው ሌላ መጥፎ ነገር ምንድን ነው? አንዳንድ ክልሎች እንደውም not ክልሎች የአንዳንድ ክልል አካባቢ የአካባቢ ልህቃን regional elites የጎንዮሽ መደጋገፍ ታያለህ። ከሁሉ ክልሎች ኢትዮጵያ ውስጥ ሁሉ መደጋገፍ ነው ያለባቸው። ግን አሁን specific የሆነ ይሄ ክልል ከዚህ ክልል ልህቅ ጋር ሲደጋገፍ ታያለህ። እሱ ደግሞ ለቡድን ጥቅምና ፍላጎት ነው እንጂ ለሕዝብ አይደለም። ይሄም አንዱ ችግር ነው ብዬ አምናለሁና እነዚህ ሁሉ ነገሮች በእንትን ሳይ አራት አምስት ስድስት የጠቀስኳቸው ነገሮች ይሄ የሽግግር ሂደት መሄድ በሚገባው መልኩ እንዳይሄድ ካደረጉ ነገሮች እኔ ዋና ዋናቸው ናቸው ብዬ አምናለሁ።
በጣም ጥሩ አመሰግናለሁ። ጊዜውን በአግባቡ ተጠቅመው ያሰቡትን በለውጡ ላይ አሉ የሚሏቸውን ችግሮች ዘርዘር አድርገው ነግረውኛል። በመጨረሻ ላይ እስኪ ወደ ዶክተር ብርሃነ መስቀል ከመምጣቴ በፊት ተመልካቾቻችን ረፍት አድርገን እንመለሳለን። ውይይታችን እንደተቀጠለ ነው። የውይይታችን አጀንዳ ለውጡና ለውጡን በተመለከተ ያሉትን አጠቃላይ ሀሳቦች ያካተተ ነው። እዚህ ሁለት ባለሙያዎች አሉ። ከእነሱ ጋር ውይይት እያደረግን ነው። እረፍት አድርገን እንመለሳለን። ጠብቁ። እሺ ዶክተር ብርሃነ መስቀል ወደ እርስዎ ልምጣ። እስኪ ጥያቄውን አልደግመውም፣ ነገር ግን እስኪ ለውጡን በተመለከተ አጠቃላይ የእርስዎ ያለውት ግምገማ ምን ይመስላል?
እኔ ለውጡ በአንድ ዓመት ውስጥ achieve ያደረጋቸው ነገሮች ለኢትዮጵያ ትልቅና ታሪካዊ ብቻ መሆን ሳይሆን በምስራቅ አፍሪካም በዓለም አቀፍም ደረጃ celebrate ሊደረግ የሚችል፣ ሊከበር የሚችል የለውጥ ሞዴል ነው የተጀመረው። የመጀመሪያው የለውጡ ፍሬ የለውጡ መሪዎች ጠቅላይ ሚኒስትር አብይን ጨምሮ Team ለማ የምንለው በመላው ኢትዮጵያ የሚደመጡ፣ የሚከበሩ፣ የሚሰሙ መሆናቸው በዚያ በተከፋፈለና በዚያ ሊባላ በተቃረበ የዛሬ ዓመትን ሁኔታ ብታስታውስ extremely tense የሆነ situation አገር ሊያፈርስ ይችላል በምንለው ችግር ውስጥ የነበረ አገርን ማሻገር መቻላቸውና በሁሉም መደመጥ መቻላቸው አንዱ ትልቁ የለውጡ ፍሬ ነው። አሁንም ይሄንን ለውጥ የዚህ ለውጥ ምሰሶ ሆነው ይሄንን ሀገር አቁመው ወደፊት ሊያስቀጥሉን ይችላሉ ብዬ የማስበውና ማምነው ሁሉንም የተቃዋሚ ፓርቲዎች የኢትዮጵያ ሕዝብ እንግዲህ ባለፉት አንድ ዓመት ጊዜ ውስጥ አይቷል። አሁንም እነኚህ ሰዎች ናቸው። አንደኛው ነጥብ ይሄ ነው። ሁለተኛው የአፈና መዋቅሩን ላለፉት 50 ዓመታት የኢትዮጵያ ሕዝብ ሲታገል የነበረበትን ይሄ የአፈና መዋቅሩን አፍርሰው ሁሉም ተቃዋሚ ፓርቲ አገር ውስጥ የነበረውም ውጭ ሀገር የነበረውም በትጥቅ ትግል የነበሩትም ሁሉም ወደ ሀገር እንዲመለሱ ተደርጎ ከሀገር በፖለቲካ ምክንያት ተሰዶ በደርግም በህወሓትም በአሜሪካም በአውሮፓም በተለያዩ የዓለም ግዛት ተበትኖ የነበረው ኢትዮጵያዊ ወደ ሀገሩ እንዲመለስ መደረጉ፣ የኢትዮጵያ ከጎረቤት ሀገሮች በተለይም ከኤርትራ ጋር ለ20 ዓመት የዘለቀው ችግር እንዲፈታ መደረጉ፣ የፖለቲካ እስረኞች ሙሉ ለሙሉ በሀገር ውስጥ መፈታታቸው ይሄ ሁለተኛው ትልቅ pillar ነው። ትልቅ ምሰሶ ነው። ይሄ ለኢትዮጵያ ወደፊት የምናስበውን ኢትዮጵያ ለማሰብ የሚያስችል የመጀመሪያው ቅድመ ሁኔታን ያመቻቸ ትልቅ ስራ ነው የተሰራው። የለውጡ ችግር አሁን ወደ ሁለተኛው የመጀመሪያውን chapter እንግዲህ እንደ ሶስተኛ ልወስድ የምችለውና ምናልባት ከሁለቱ ቅድም ካልኩት leadership መኖሩ የአፈና መዋቅር መፍረሱን ማመልከት ቀጥሎ ፍትህና ሰላምን ጎን ለጎን አቻችሎ የመሄድ ባለፉት 27 ዓመታት ብዙ ወንጀሎች ተሰርተዋል። ብዙ ዘረፋዎች ተፈጽመዋል። የ state structure ኡ decay አድርጓል። የፓርቲ structure ኡ decay አድርጓል። የበሰበሰ የመንግስት መዋቅርና የበሰበሰ ኢህአዴግ የሚባል የፓርቲ መዋቅር ነው ጠቅላይ ሚኒስትር አብይ የተረከቡት። በዚያ በበሰበሰ የፓርቲ መዋቅርና በዚያ በበሰበሰ የመንግስት መዋቅር፣ ሶስተኛ ልጨምር እችላለሁ፣ በበሰበሰ society structure ውሸት፣ ሌብነት፣ ማጭበርበር ስርዓት የሆነበት ሀገር ነው የተፈጠረው በ27 ዓመት ጊዜ ውስጥ። በቤተ ክርስቲያን ብታየው፣ በግል የንግድ ድርጅቶች ብታይ፣ በፖለቲካ ድርጅቶች ብታይ፣ በመንግስት መዋቅር ውስጥ ብታይ እውነት በስብሷል። በሀገር ውስጥ society የበሰበሰ የፓርቲ structure ኢህአዴግ የሚባል የበሰበሰ የፓርቲ structure መቀበል ብቻ አይደለም፣ የበሰበሰ የመንግስት መዋቅር መቀበል ብቻ አይደለም፣ የበሰበሰና ሊፈርስ የደረሰ ህብረተሰብም ነው ጠቅላይ ሚኒስትር አብይ ወይም team ለማ የምንለው leadership የተቀበለው።
እንደ ህብረተሰብ ህብረተሰቡ ሊፈርስ የደረሰ ብለን generalize ማድረግ እንችላለን ዶክተር? እንደው እንደ ጥያቄ እንዲይዙልኝ ነው።
እነዚህኛው እንደውም ጥሩ ጥያቄ ነው ይሄኛው። ለምሳሌ ነጋዴ ህብረተሰባችንን የአዲስ አበባ ነው የምንኖረው። አዲስ አበባ ውስጥ ከተማውን ዞረ የምታያቸው 200 300 ሚሊዮን ብር እያንዳንዱ ህንፃ የሚያወጣውን ህንፃ የትኛው ነጋዴ ነው ሰርቶ ያገኘውና የገነባው ባለፉት 10 ዓመታት? ወይስ ብር ከሰማይ ዘንቦላቸዋል? ሰርቀው ነው። በሌባ የተገነባ አገር ነው።
ያው የመንግስት ተቀጥላ ከመንግስት ካዝና የሚንጠባጠብላቸው ወይም የሚፈስላቸውን ገንዘብ ወደ ኪሳቸው መክተት የሚችሉ መንግስትን የተጠጉ ሰዎች ብለን ብንላቸው፣ ምክንያቱም ህብረተሰብ ስንል ያው ድሃውም ሁሉም እዛ ውስጥ የተካተተ ስለሆነ በጋራ እንዳይወቀጥ ብዬ ነው።
ከጥቂት ተከፋፍለው ነው መንግስትን የተጠጉ። እዛ ጋር ልመጣ ነው። ምክንያቱም ይሄ የኢትዮጵያ ችግር እኔ ገጠር የሚኖረው 80% የሚሆነው የኢትዮጵያ ህዝብ ነው ብዬ አላምንም። የኢትዮጵያ ችግር ከተማ ውስጥ የሚኖረው 15% የሚሆነው እውቀቱን፣ ጉልበቱን፣ skill ኡን ሽጦ የሚኖረው ድሃ ህዝብ ነው ብዬ አላምንም። የኢትዮጵያ ችግር በሃይማኖት ተቋማት ውስጥ ተሰግስጎ የሌብነት ስራ ውስጥ የውሸት ስራ ውስጥ የገባ፣ በንግድ ተቋማት ውስጥ፣ በግል የንግድ ተቋማት ውስጥ ተሰግስጎ ከመንግስት ባለስልጣናት ጋር ተመሳጥሮ አገር ሲዘርፍ የነበረ፣ 200፣ 300፣ 400፣ 1000% ህዝብ ላይ ትርፍ እየጫነ ህዝብ ሲበዘብዝ የነበረ ጥቅምተኛ ነጋዴ።
ለእኔ ብቻ ሲል የነበረ የህብረተሰብ ክፍል።
ለእኔ ብቻ።
እሺ፣ በእሱ እንስማማ።
የኢትዮጵያ ችግር በሚዲያ ተቋማት ስም ተደራጅቶ እሷን ኑሮ አድርጎ ህዝብ የሚያባሉ ወሬዎችን በየቀኑ እየፈበረከ የህዝቡ emotion ላይ እየተጫወተ አገር የሚያበጣብጥ ቡድን ነው institutionalized የሆነው። የኢትዮጵያ ችግር የመንግስት ቢሮክራሲ ውስጥ ስልጣንን እንደ ሀብት ማካበቻ tool ተጠቅሞ ህዝብን ማገልገል ትቶ ራሱን ብቻ የሚያገለግል፣ ስልጣንን ለግል መጠቀሚያ ማድረግ የለመደ፣ ላለፉት 27 ዓመታት የተገነባ የሌባ መዋቅር ነው። እነኚህ ናቸው፣ ወደ 5% አይበልጡም። ይሄ ግን ምን አድርጓል? Trickle down አድርጓል። ትምህርት ቤቶች በእውቀት ተማሪዎችን አስተምረው ማሳደግ፣ በ competence ማውጣት ሳይሆን ዲግሪ፣ የውሸት ዲግሪ እየታተመ የሚሰጥበት ሀገር ነው የሆነው። ያልተማረ አስተማሪ አስተማሪ ሆኖ ያልተማሩ ተማሪዎችን ወደ መንግስት መዋቅር ውስጥ የከተተበት ስርዓት ነው ጠቅላይ ሚኒስትር አብይ የተረከቡት። ይሄ institution በምትለው ባህልን የአንድን ሀገር ተቋም ስታየው በገጠር ያለው በሽምግልና በባህል የሚተዳደረውን ህዝባችንን ከውስጡ አውጣና ተቋም የሚባለው የትኛው ሃይማኖት ተቋም ነው? እውነተኛ የሃይማኖት ተቋም ሁሉ በውሸት የእግዚአብሔርን ቃል እየሸቀለ የሚኖር አይደለም። የትኛው ነጋዴ ነው እውነተኛ ነጋዴ ሰርቶ? ድሮ በደርግ ወይም እንግዲህ በደርግ እኔ 12ኛ የጨረስኩት በደርግ ጊዜ ነው እና የእያንዳንዱ ሰፈር ነዋሪ ሀብቱ ከየት እንደመጣ ህብረተሰቡ ያውቃል፣ ያከብረዋል። እያንዳንዱን ጎበዝ ተማሪ ህብረተሰቡ ያውቃል፣ ያከብረዋል። አሁን ችሎታ ሳይሆን እውቀት ሳይሆን ሌብነት appreciate የሚደረግበት፣ እውነትን መናገር ሳይሆን ውሸት መናገር ተቀባይነት እንዲያገኝ፣ ወንጀል አስከስሶ ፍርድ ቤት የሚያስገባ ነገር ሳይሆን ወንጀለኛነት እንደውም አንገቱን ወንጀለኞች አንገታቸውን ቀና አድርገው የሚሄዱበት system ተፈጥሮ ነው ይሄ ለውጥ የመጣውና ጠቅላይ ሚኒስትር አብይና ወይም በአጠቃላይ ፕሬዚደንት ለማ፣ ፕሬዚደንት ገዱ፣ ይሄ ለውጡን የሚመሩ ሰዎች
የተቀላቀሉት እዚህ ውስጥ ነበር የገቡት። እሺ፣ እሺ።
ይሄንን ነው የተቀበልነው። ስለዚህ ይሄኛው ሶስት ችግር ሌላ አራተኛ ችግር ተፈጠረብን። ምንድነው የሆነው? በኢትዮጵያ የነበሩ የብሔር ብሔረሰብ የእኩልነት ጥያቄዎች፣ የፍትህ ጥያቄዎች አሉ ከ1960ዎቹ ጀምሮ የነበሩት። ለዚያም ሲባል በትጥቅ ትግል ሁሉ የተሳተፉ የፖለቲካ ድርጅቶች በአንድ ጎኑ አሉ። በሌላ መልኩ ደግሞ አንዲት ኢትዮጵያን በአንድ ቋንቋ፣ በአንድ ባህል፣ በአንድ ማንነት ስሙን እየለዋወጠ የሚያውቅ አንድ ቡድን አለ። ይሄ ቡድን፣ ሁለቱ ቡድን ያለውን ችግር ይዞ ወደ ኢትዮጵያ ሲመጣ ከውጭም ከውስጥም ለውጡ ላይ ሌላ ጫና፣ የለውጥ leader ኦቹ ላይ ሌላ ጫና ነው የሆነው። ቅድም አቶ ኤፍሬም ያነሱት የ road map issue አለ።
አሁን እዚህ ላይ explain ሊያደርጉት ይችላሉ በመጠኑ ሰዓቱንም እያየን።
የ road map issue ራሱ መጀመር የነበረበትና መሆን የነበረበት፣ እኔ ትልቅ ስህተት ተሰራ ብዬ ማስበው ሁለተኛውን የለውጡን chapter፣ የመጀመሪያውን chapter አሁን ቅድም ባልናቸው ነገሮች ዘግተን ሁለተኛውን chapter ላይ ለመጀመር የኢትዮጵያ ችግር ምንድን ነው፣ እንዴት ነው የሚፈታው የሚለው ጥያቄ ላይ ውይይት አልተደረገም። የኢትዮጵያ ችግር የሚቀጥለው ምርጫ ችግር ያሉንን ችግሮች ለመፍታት ቁልፍ ነው ብለን እናምናለን ብለው አቶ ኤፍሬም ስለተናገሩ ነው ቅድም ጣልቃ የገባሁት። የኢትዮጵያ ችግር የ foundation ችግር እንጂ የምርጫ ችግር አይደለም። አንድን ትግሬ በአንድ ኦሮሞ መለወጥ ወይም አንድን ኦሮሞ በአንድ አማራ መለወጥ ወይም አንድን ኢህአዴግ የሚባለውን ድርጅት በግንቦት ሰባት መለወጥ ወይም በነኚህ አይፈታም የኢትዮጵያ ችግር። የኢትዮጵያ ችግር foundational የሀገር መሰረቱ ችግር ነው። የሀገር መሰረት ችግሩ ምንድን ነው? ኢትዮጵያ የተቋቋመችው በጠባብ መሰረት ላይ ነው። ኢትዮጵያ በ assimilation ፖለቲካ፣ በ assimilation policy ላይ ልክ እንደ ፈረንሳዮች አንድ ቋንቋ፣ አንድ ሃይማኖት፣ አንድ ባህል ያለው ራሱን ኢትዮጵያዊ ብሎ የሚጠላ ህዝብ አንድ ላይ ጨፍልቀን እንፈጥራለን ከሚል እሳቤ ነው። ያ እሳቤ ፈረንሳይ ሀገር ሰርቷል፣ ቱርክ ሀገር አልሰራም። ኩርዶቹ ያንን assimilation policy አልተከተሉ። ኢትዮጵያም fail አድርጓል ያ ፖሊሲ። ስለዚህ አሁን
ግን 27 ዓመት ሲሞከር ነበር ማለት ሲሞከር ነበር in a sense አሁን ቅድም ያሉት ነገር ከ1983 ዓ.ም.
የ27 27 ዓመት
በፊት ነበረ ብለን ብንል እንኳን ከዛ በኋላ በነበረው ሂደት ውስጥ ኢትዮጵያን አንድ ቋንቋ፣ አንድ ብሔር፣ አንድ እምነት፣ አንድ ሃይማኖት ብሎ የመምራት ጉዳይ ከናካቴው አብቅቶለት በፌዴራሊዝም በቋንቋ ፌዴራሊዝም ሀገሪቱ ውስጥ መራ ነበር። 27 ዓመት ቆየን። እሱም አልተሳካም።
27 ዓመቱን እኔ አንተ ካልከው በተለየ ነው የማየው። 27 ዓመቱን ህወሓት የብሔር ብሔረሰቦችን ጥያቄ ለ divide and rule ተጠቀመበት እንጂ አንድ ሀገር ለመገንባት የህዝቦችን እኩልነትና መቀባበልን፣ ቅድም አቶ ኤፍሬም ሲላቸው የነበሩ value ዎችን፣ አገራዊ አንድነትን ለመገንባት purpose አይደለም። ምክንያቱም ከ minority base ስለሚመጣ ከፋፍሎ አንዱን አንዱን እንዲጠራጠር፣ እሳትና ጭድ እንዲሆኑ በማሰብ እሳቤ ላይ የተመሰረተ የ divide and rule policy ነው ህወሓት የተጠቀመው። ያ ራሱን አሁን horizontal violence አሁን ኢትዮጵያ ውስጥ የምናየው አንዱ አንዱን የመጥላት፣ አንዱ አንዱን የመፍራት፣ አንዱ አንዱ ላይ የመዝመት horizontal violence እንዲፈጠር ያ በመንግስት promote የተደረገው divide and rule policy አገር ውስጥ ችግር ፈጥሯል።
በልዩነት ውስጥ አንድነት ማምጣት ሳይሆን ልዩነቱ ጠንካራ ልዩነት እንዲፈጠር ተደርጓል የሚል።
አዎ፣ sharpen እንዲሆን ነው የተደረገው።
Okay።
Sharpen እንዲሆንና እነሱ በመሀል አስታራቂ ሆነው ለመግዛት ነበር ያሰቡት፣ ከእጃቸው አመለጠ። አሁን ጠቅላይ ሚኒስትር አብይ የተቀበሉት ያንን ችግር ነው። የ assimilation ፖለቲካ የፈጠረው ሌላ ችግር ነው፣ አንድ አይነት ሰው ለመፍጠር። ይሄኛው divide and rule ፖሊሲው ደግሞ horizontal violence እና የህዝብ displacement፣ ወደ 4 ሚሊዮን አካባቢ የሚጠጋ ህዝብ ተፈናቅሏል ነው የሚባለው። ለዚህ ምክንያት የሆነው የዚህ የ divide and rule policy የወለደው ነው። ይሄንን ፊት ለፊት መነጋገር አለብን። Then ጥያቄው እነኚህን ችግሮች፣ በ assimilation policy የተፈጠሩ ችግሮችን፣ በ divide and rule policy የተፈጠሩ ችግሮችን በምርጫ አንፈታው። ይሄንን የምንፈታው የ foundation ችግር ነው። አገሩ የቆመበት መሰረት ላይ ነው አደለ? አንድ ህንፃ ስትሰራ የህንፃውን እርዝማኔ፣ የፎቁን እርዝማኔ foundation ኑ ነው አደለ የሚወስነው። ኢትዮጵያ የጸናች ሀገር እንድትሆን፣ የሁሉም የጋራ ሀገር እንድትሆን ምን አይነት የ nation formation platform ነው የሚያስፈልገን ተብሎ ነበር ተቃዋሚ ፓርቲዎችም አጀንዳ ይዘው መምጣት የነበረባቸው። መንግስትም ማስቀመጥ የነበረበት ወደ ምርጫ እንሄዳለን፣ የኢትዮጵያን ችግር በሚቀጥለው ኢትዮጵያን ቅድም እንዳልኩት የምርጫ ኮሚሽን በማቋቋም፣ ballot paper print በማድረግ፣ election booth በማዘጋጀት፣ ከዚያ በኋላ ህዝብ አሰልፈን አንዱ አንዱን ይመርጣልና በማግስቱ ኢትዮጵያ ከ dictatorship ወደ liberal democracy ተላለፈች ብለን የምንናገረው ነገር አይደለም።
ግን ዶክተር ብርሃነ መስቀል እንደው ህዝብ የመረጠው ሰው እስካሁን ድረስ ኢትዮጵያን ገዝቶ አያውቅም እና የኢትዮጵያ ህዝብ በራሱ ድምፅ የመረጠው ሰው ሲመጣ የዛን ጊዜ አሁን የሚሏቸው ችግሮች ይፈታሉ ከሚል እሳቤ በኢትዮጵያ ውስጥ exercise ስላልተደረገ፣ በምርጫ ወደ ስልጣን የመጣ መንግስት ስለሌለ፣ አሁን ዶክተር አብይም በምርጫ ሳይሆን በለውጥ ስለሆነ የመጡት፣ እሳቸው ምርጫውን መሰረት አድርገው ከዛ በኋላ ህዝብ በሚመርጠው መንግስት ይሄን ያሏቸውን ችግሮች በሙሉ እንደሚያስቀራቸው፣ ህዝቡም ያንን መንግስት መንግስቴ ነው ብሎ እንደሚቀበልና ትእዛዙንም እንደሚያከብር መሰረት በማድረግና በማሰብ ተካሂዶ የነበረ ነገር ይመስለኛል።
ውስብስብ ነው፣ ውስብስብ ነው።
የምርጫውን የማሰብ ጉዳይ
እሱ እሳቤ ላይ ላዩን ስታየው ትክክል ነው የሚመስለው። እሱ እሳቤ ትክክል አይደለም። ትክክል የማይሆነው አንተም rightly እንዳስቀመጥከው፣ በትክክል እንዳስቀመጥከው በ3,000 ዓመት ታሪካችን ወይም በ10,000 ዓመት ታሪካችን የትኛውን ዓመት ውሰድ፣ ኢትዮጵያ ውስጥ በምርጫ ወደ ስልጣን የመጣ መንግስት የለም። ግማሹ በንጉሳዊ አስተሳሰብ እኔ በእግዚአብሔር ተቀብቻለሁ ብሎ ሲገዛ የነበረ ነው። ደርግ በጠመንጃ የገዛ ነው። ህወሓት በጠመንጃ የገዛ ነው። የተባረሩትም በህዝብ አመፅ ነው። ሁለቱ ወይም ሶስቱም የአፄ ኃይለሥላሴ ነው መንግስት ከጨመርክበት በ1966 አብዮት ነው ከስልጣን የወረዱት። የደርግ በትጥቅ ትግል ነው ከስልጣን የወረደው። የወያኔ የህወሓት አስተዳደር
ሪፎርም
በህዝብ አመፅ ነው፣ ሪፎርም አይደለም፣ በህዝብ አመፅ ነው ከስልጣን የወረደው። አዎ፣ አሁን በኢትዮጵያ ታሪክ ለመጀመሪያ ጊዜ ከዳር እስከ ዳር የህዝብ ቅቡልነት ያላቸው መሪዎች ያየነው በዚህ ለውጥ ጊዜ ወደፊት የመጡትን ጠቅላይ ሚኒስትር አብይን ነው።
ከውጭ ባለ አመፅ።
የኢትዮጵያ ለውጥ ራሱ ያሳካሉ ብለን የምናምነው አንዱ የጠቅላይ ሚኒስትሩ person ነው። ራሱ እንደ ተቋም ጠቅላይ ሚኒስትሩ እንደ አንድ ግለሰብ ሳይሆን እንደ ተቋም ህዝብ trust የሚያደርገው፣ ኦሮሞውም የፈለገውን ሁሉ ባያገኝ የሚሰማው፣ አማራውም የፈለገውን ሁሉ ባያገኝ የሚሰማው፣ የደቡብ ብሔር ብሔረሰቦችም የፈለጉትን ሁሉ ባያገኙ የሚሰሙት፣ ሱማሌውም ትግሬውም እንደዛ የሚሰማው አንድ መሪ ቢኖር በዚህን ጊዜ በዚህን ሰዓት ይሄ team ለማ የምንለው ጠቅላይ ሚኒስትሩ የሚመሩት leadership ነው።
ኢትዮጵያዊነትን ስለሚያቀነቅን።
ኢትዮጵያዊነትንም እኩልነትንም መቀባበልንም መደመርን እና መባዛትን እንጂ መቀናነስና መከፋፈልን የማይደግፍ መሪ ስለሆነ ማለት ነው። ስለዚህ legitimacy ከእግዚአብሔር ተቀብያለሁ፣ ስልጣን በእግዚአብሔር ተቀብያ እግዚአብሔር ቀብቶኛል ብሎ legitimate ሆኖ የኖረ ንጉስን የተቀበለ ሀገር፣ በጠመንጃ መጥቶ እኔ ነኝ መንግስት ብሎ ለ17 ዓመት የገዛውን የደርግን መንግስት የተቀበለ ሀገር፣ ለ27 ዓመት የህወሀትን መንግስት የተቀበለ ሀገር አሁን ለውጡን የህዝብን ለውጥ የሚመራውን legitimate የሆነ ህዝባዊ ድጋፍ ያለውን መንግስት አግኝቷል። የለውጥ መንግስቱ አሁን በጠቅላይ ሚኒስትር አብይ የሚመራው። ስለዚህ የጠቅላይ ሚኒስትር አብይ በህዝብ አልተመረጠም እና ህዝብ ተሰልፎ ballot box ውስጥ ወረቀት ስላልጣለ legitimacy የለውም የሚል ከተቃዋሚ ፓርቲዎች የሚቀርብ argument ወይም ከምሁራን የሚቀርብ argument ስህተት ነው፣ ስህተት ነው፣ ስህተት ነው።
የ legitimacy ጥያቄ እስካሁን ድረስ አልሰማሁም። የ legitimacy ጥያቄ ሳይሆን እስከ ምርጫው ድረስ ጠቅላይ ሚኒስትር አብይም እኮ በተደጋጋሚ ጊዜ የሚናገሩት ነገር ይመስለኛል። አንድ ዓመት አለን፣ የሽግግር ጊዜ ነው። እኔ ያሸጋግራችኋለሁ፣ ምርጫ ላይ እንደርሳለን። የኢትዮጵያ ሕዝብ በምርጫ በካርዱ የፈለገውን ይመርጣል። ያ የመረጠው አካል መንግስት ሆኖ ይቀጥላል።
ምርጫ ለምን እንደማይሰራ ልናገር እዚህ ጋር ኢትዮጵያ
እንደው ግምገማዎትን ሳይጨርሱ ሰዓቶትን እንዳላቋርጥቦት ምናልባት የሚይዙት ከሆነ እንጂ።
ምክንያቱም ይሄኛው ነጥብ በጣም important ነው።
እሺ፣
አሁን በተከፋፈለ ህብረተሰብ ውስጥ ኦሮሞ ኦሮሞን በሚመርጥበት፣ አማራ አማራን በሚመርጥበት፣ ትግሬ ትግሬን በሚመርጥበት፣ ሲዳማ ሲዳማን በሚመርጥበት፣ ሶማሌ ሶማሌን በሚመርጥበት፣ እያንዳንዱ ብሔር ብሔረሰብ የራሱን ጎሳ አባላት በሚመርጥበት ሁኔታ ኢትዮጵያ ውስጥ ያለውን contradiction sharpen ያደርግ ይሆናል፣ ይስለው ይሆናል፣ እንደ ቢላዎ ይስለው ይሆናል እንጂ የኢትዮጵያን ችግር አይፈታም።
ምርጫ አይፈታውም፣
እንደውም ለመበታተንና ለመከፋፈል ትልቅ በር ነው የሚከፍተው። ይሄ ቆይ ልጨርስ።
ያጠናክሩታል። ምናልባት አይ እሳቸው ደጋጋሚ ጊዜ እጃቸውን መሀል ለመግባት ሲያስቡ ነው። ይቀጥሉኛል። ዶክተር ብርሃነ መስቀል እሳቸው እዚች ጋር ብቻ ይግቡልኝ።
በደንብ መናገር የምፈልገው definitely ቅድም እኔ ስናገር clearly ካስቀመጥኳቸው ነገሮች አንዱ ዶክተር ብርሃነ መስቀል ብለውታል በሳቸው መንገድ። I think ከአቀማመጥ ነው እየተለያየ ነው። በፍጹም የተለያየ አይመስለኝም ሳስበው። ኢትዮጵያ አሁን መረጋጋት አለባት የሚል እምነት አለኝ። አንዱ እንትን እሱ ነው። አብረን የምናረጋጋው በዚህ አንለያይም። ከተረጋጋን በኋላ እቺን ሀገር እንዴት አድርገን የወደፊቷን ኢትዮጵያ እንፍጠር ብያለሁ። ይሄ የኢትዮጵያ የፖለቲካ ባለድርሻዎች ጉዳይ ነው። ይሄ እንፍጠር የሚለው ጉዳይ እርሱ ያሉትን ነገር ያለ እንፍጠር ስንል ዝም ብለን እንፍጠር አይደለም። የት ነበርን? የድሮ እንዴት ነበረ? የድሮውን ስህተት አይተን አሁን እንዴት ነው አብረን የምንኖረውን ኢትዮጵያ የምንፈጥረው? እነዚህ ነገሮች በሽግግሩ ሂደት ውስጥ መሆን ያለባቸው ነገሮች ናቸው። እነዚህ ተቋም ምንም ምንም አለው አልዘረዘርኩትም። ምክንያቱም መጀመሪያ ላይ እሱ ጋር ነው መጀመሪያው መግቢያ ላይ መናገር ያለብኝ እሱን ነው። እሱን ማድረግ አለብን። እንዴት እንፍጠር፣ የወደፊቷ ኢትዮጵያ ውስጥ ምን አይነት ኢትዮጵያ ብንፈጥር ነው አብረን የምንኖረው የሚለው ነገር እሳቸው ያሏቸው ነገሮች ሁሉ ያጠቃልላል። እነዚህ ነገሮች ሁሉ ከሆኑ በኋላ የሽግግር ሂደቱ ሲያልቅ አንዱ የሚያልቅበት መንገድ ምርጫ ነው እንጂ ምርጫ ችግራችንን ይፈታል የሚል እንትን በፍጹም የለኝም። ምንም በፍጹም።
በጣም ጥሩ። እሺ ዶክተር ብርሃነ መስቀል ይቀጥሉልኝ። ይሄ የምርጫውን ጉዳይ አሁን እዚህ ላይ ከጨረስን እንደ firm አቋም ከያዝን፣
ምርጫውን አሁንም የኢትዮጵያ ሕዝብም በመንግስት መስሪያ ቤት ውስጥ ያሉ የፖለቲካ ድርጅት አባሎችም ይሄንን በትክክል እንዲሰሙኝ ነው ይፈልጋል። የኢትዮጵያን ችግር ምርጫ ያባብሰው ይሆናል እንጂ፣ ህዝብን ያባላ ይሆናል እንጂ solution አይሆንም። የኢትዮጵያ ችግር በምርጫ አልተፈጠረም፣ በምርጫ አይፈታም።
እሺ ይሄ ወደ solution መጨረሻ ላይ ስንሄድ የምናገኘው ነው።
የ foundation ቆይ
አሁን ችግሮቹንና ያሉትን ነገሮች ምክንያቱም ጊዜ ያለውት እዚህ ላይ አዎ፣
ልጨርስ። ኢትዮጵያ የ foundation ችግር ስለሆነ ያለባት በምርጫ ሳይሆን በእነኚህ ችግሮች ወደፊት መጥተው በአንድ ዓመት ጊዜ ውስጥ ወደ ምርጫ እንሸጋገራለን የሚለው election የሚባለው የ election ፖለቲካ totally shelve መደረግ አለበት። ከ5 ዓመት ከ10 ዓመት በኋላ ወደ ምርጫ ልንሄድ እንችል ይሆናል።
ረጅም ነው፣ ረጅም ነው።
አዎ፣ ረጅም process ነው።
ረጅም process ነው።
የዚህን ጊዜ ደግሞ እኮ በጣም የሚቃረንና ምርጫ መደረግ አለበት፣ የምንመርጠው አካል ስልጣን ላይ ይውጣ ብሎ እኮ revolt የሚያደርግ ሰው ሊኖር ይችላል። ዶክተር ብርሃነ መስቀል፣
ወደ ይሄ ጉዳይ የግለሰቦችና የቡድኖች የስልጣን ጉዳይ ሳይሆን አገሪቷን እንደ ሀገር የማስቀጠል ጉዳይ ነው። አገር ከምርጫ ይቀድማል። አገር ሲኖር ነው ባለስልጣናት ቦታ የሚይዙት። አሁን ባለው እሳት ላይ አንዱ ጠቅላይ ሚኒስትር አብይን ተክቶ ለዚያውም ከአንድ ወገን የሚመጣ ቢጣድ ይሄንን ሀገር save ያደርገዋል? ተከፋፍሏል እኮ፣ ምንም ህዝቡ እኮ እያየው ነው።
ስለዚህ ዶክተር ብርሃነ መስቀል ዶክተር አብይ ያስቀመጡት ምርጫ እናካሄዳለን በጊዜው የሚለውንም ነገር እየተቃወሙት ነው።
ስለዚህ የጠቅላይ ሚኒስትሩ እኔ አቋማቸውን revise ያደርጋሉ ብዬ ነው የማስበው። ለምን መሰለ? ጠቅላይ ሚኒስትሩ እስካሁን በነበሩት የተቃዋሚ ፓርቲ ምርጫ ውይይቶችም በምሁራን ውይይቶችም እሳቸው ሊረዱ የሚችሉ ሀሳቦችን የሚያፈልቅላቸው ቡድን አልተገኘም። ሁሉም ይሰበሰብና ስለ ምርጫ ያወራል። ሁሉም ይሰበሰብና አሁን አቶ ኤፍሬም እንዳሉት ለ6 ወር ተሰብስበው የተቃዋሚ ፓርቲ code of conduct ነው ማውጣት የቻሉት። ስለ ሀገር ችግር አይደለም ያወሩት። የኢትዮጵያ ችግር ምንድን ነው፣ እንዴት ነው የምንፈታው ብለው አይደለም ያወሩት። ያን ለማድረግ 7 ዓመት 7 ወር የፈጀባቸው አገር ለማስተዳደር ምን አይነት ችግር ውስጥ እንደሚያስገቡን ይኸው። ጠቅላይ ሚኒስትሩ እኔ በግሌ የማምነው አንድ national convention፣ ይሄ ችግሩ የምርጫ ጉዳይ አይደለም፣ የ formation የሀገር formation የሀገር አመሰራረት ችግር ነው። የሀገር foundation ን አስፍተን የሁሉም ኢትዮጵያዊ የምትሆን ሀገር፣ የቋንቋ ፖሊሲያችንን እዛ ላይ መለወጥ ካለብን ሁለት ወይ ሶስት ወይ አራት ቋንቋ የስራ ቋንቋ አድርገን ራሴን በራሴ ላስተዳድር የሚለውን group እንዴት እንደሚያስተዳድርና ኢትዮጵያ ውስጥ አሁን ያለው ቅድም አቶ ኤፍሬም ያነሱት በጣም fundamental የሆነ ነገር አለ። እያንዳንዱ ክልል እኮ እንደ ነፃ ሀገር ነው ራሱን እያየ ያለው።
አዎ፣
ንግግራቸው የአማራ ክልል መሪ ስለ ኦሮሚያ ውስጥ ስላሉ አማራዎች ሲያወራ ኢትዮጵያ ኬንያ ውስጥ ስላሉ ዜጎቿ የምታወራ እኮ ነው የሚመስለው። ይሄ ህገ ወጥ ነው። ኢትዮጵያ ውስጥ አንድ ኢትዮጵያዊ ዜግነት ብቻ ነው ያለው።
Regionalism እየተጠናከረ መጥቷል። ብዙ ከግምገማዎች ውስጥ የተነሱ ሀሳቦች ናቸው። ጠንካራ region ወደ በረፍት አድርገን ያዙትና ሀሳቡን መሀል ላይ እንመልሳለን።
ይሄ
ተመልካቾቻችን ውይይታችን እንደቀጠለ ነው። እረፍት አድርገን እንመልሳለን። አብራችሁን ቆዩ። ተመልሰናል። ተመልካቾቻችን እየተከታተላችሁ ያላችሁት የአብይ ጉዳይ ፕሮግራማችንን ነው። ዛሬ ውይይት እያደረግን ያለነው ካለፈው 2010 መጋቢት ጀምሮ እስከ 2011 መጋቢት በኢትዮጵያ ውስጥ በተከሰተው ለውጥ ላይ እየተደረገ ያለውን የምሁራን ግምገማ ነው። አሁን ዶክተር ብርሃነ መስቀል ቅድም ካቆሙበት ይነሱልኝና ግን በአብዛኛው አሁን merit ትክክለኛው ጥሩ ነገር በምርጫ ውስጥ ተድማ ነው በዶክተር አብይ የለውጥ ዘመን ውስጥ አለ ብለው ያሰቡትን መልካም ነገር እየተናገሩ ነው። ግን ክፍተቶች ናቸው የሚሉትንም በዛ ውስጥ ያጠቃሉልኝና በመጨረሻ ላይ ጉዳዩን እያሰራው እንመጣለን። ወዴት እንምጣ፣ እነዚህን ችግሮች እንዴት እንፍታቸው ወደሚለው ጉዳይ።
አዎ፣ ይሄንን የሌሎች ሀገሮችን ተሞክሮዎችን ማየት ነው። ይሄ የምርጫ ፖለቲካ የፈጠረባቸው ችግሮች አሁን ለምሳሌ አሜሪካኖች ኢራቅ ውስጥ ገቡ። ሳዳም ሁሴንን ከገለበጡ በኋላ የምርጫ ፖለቲካ ችግሩን ይፈታል ብለው ህዝቡን ሱኒና ሺያ ብቻ ብለው ለሁለት ከፍለው አዩትና ምርጫ ውስጥ ገቡ። ምርጫው የሺያውንም የሱኒውንም የኩርዶችንም እዛ ውስጥ ወደ 1 ሚሊዮን 2 ሚሊዮን የሚሆኑ ክርስቲያኖች ነበሩ በሳዳም ጊዜ። እነሱንም ሁሉንም dismember አድርጎ እንዲጠፋፋና አሁን ያለው crisis እንዲፈጠር ነው ያደረገው። አሜሪካኖቹ ያሰቡት dictatorship government የነበረው የሳዳም ሁሴን መንግስት ከተነሳ ችግሩ ይፈታል ብለው ነው ያሰቡት። Simplistic ነው። ኢትዮጵያ ውስጥ የነበረው dictatorial regime ስለተነሳ በአንዴ ወደ ምርጫ ተሸጋግረን ችግር እንፈታለን ብለን ማሰብ ማቆም አለብን። ወደ nation formation የሀገሪቷ ሀገረ መንግስት የተቋቋመበት foundation ችግር ስለሆነ ሁሉም ራሴን ውስጡ እያየውኝ አይደለም፣ ተቋማቱ ውስጥ የለውም። Horizontal inequality አለ በኢኮኖሚው፣ በፖለቲካ፣ በማህበራዊ area ላይ በብሔር ብሔረሰቦች መካከል ግልጽ የሆነ horizontal inequality አለ። ማን ከተማ ውስጥ አለ፣ ማን ገጠር አለ፣ ማን ቢሮ ውስጥ አለ፣ ማን የለም፣ ማን ሀብት አከማችቷል፣ ማን ሀብት አላከማቸም፣ ማን የሃይማኖት ተቋማት ውስጥ አለ፣ ማን ከሃይማኖት ተቋማት። እያንዳንዱን የኢትዮጵያን መዋቅር ስታየው ችግር ያለበት ነው። ህዝቡ አውጥቶ ስለማይናገር ምሁራን እነኝን ችግሮች አውጥተን ችግሮቹን እንፍታና እኩልነትና መከባበርን መልሰን ይሄንን ሀገር ጠንካራ እናድርገው ብለው ስለማይወያዩ ጠቅላይ ሚኒስትሩም ill served ናቸው። በዚህ በትክክል ምሁራኖችም ተቃዋሚ ፓርቲዎችም እያገለገሏቸው አይደለም። ይሄንን ማቆም አለብን ማለት ነው።
ወደ መፍትሄው እየመጡ ነው መሰለኝ ዶክተር ብርሃነ መስቀል። ግን ከመፍትሄው በፊት በደንብ እስኪ የለውጡ ችግሮች ናቸው ብለን የምንላቸው ነገሮች እናድማና እናውጣና እነዚህ ችግሮች እንዴት ይፈታሉ የሚለውንም ነገር በዛው ጥቆማም ስለሚሆን ነው። ምክንያቱም የጠቅላይ ሚኒስትር ቢሮ ባዘጋጀው በዛ ስብሰባ ላይ በብዛት ሲጠበቅ የነበረው ጠቅላይ ሚኒስትሩም እንዳሉት እኛ ያላየነው እናንተ ያያችሁት ችግር ካለ forward ይደረግልን ይነገረንና የፖሊሲ ማስተካከልም ሌሎች ግብአቶችም የሚሆኑ ሀሳቦችን ከእናንተ እናገኝ ነው። ስለዚህ እናውቃለን ለውጡ ያመጣቸውን በጎ ጎኖች፣ ነገር ግን በለውጡ ሂደት ውስጥ እንደ ምሁር እንደ ፖለቲካ ሰው ያየናቸው ችግሮች ምንድን ናቸው የሚለውንም point እያደረግን በዛውም ለእነሱም ስለሚጠቅማቸው ብዬ ነው፣ ውይይቱን መከታተላቸው ስለማይቀር። ከአቶ ኤፍሬም እስኪ ጀምርና ወደ እርሶ እመለሳለሁ።
I think ቅድም ሳልናገር ያለፍኩት አንዱ ችግር ነው ብዬ የምገምተው ሚዲያ ነው። ይሄ አሁን ያለንበት environment ሚዲያ አንድን ህብረተሰብ serve ሲያደርግ የትኛውን ህብረተሰብ serve እንደሚያደርግ እንደሚያገለግል ማወቅ አለበት። የኢትዮጵያን ህብረተሰብ ስንመለከት ኢትዮጵያ ውስጥ ብዙ የተለያዩ ማንነቶች አሉ። የቋንቋ ማንነት አለ፣ የብሔር ማንነት አለ፣ የሃይማኖት ማንነት አለ፣ ብዙ የተለያየ ማንነት አለ። የኋላው ታሪካችን ደግሞ እነዚህ ማንነቶች በበታችነትና በበላይነት የተለያዩ ማንነቶች አሉ። የተለያዩ ታሪካዊ ወይ ትርክቶች አሉ። ሚዲያ እነዚህን ነገሮች ሲያቀርብ መጠንቀቅ አለበት። አሁን ለምሳሌ በኢትዮጵያ ውስጥ በሚዲያዎች በተለይ ባለፉት አንድ ዓመት ጊዜ ውስጥ የነበረውን የሚዲያ ቆይታችንን ስንመለከት እኔ እርግጠኛ ነኝ ሚዲያችን ምን ይሄ በ free press በሚለውና ለምሳሌ ህዝብን መቀስቀስ ትችላለህ። በፖለቲካ ሄደህ አንድ አካባቢ ሄደህ ህዝብን በፖለቲካ መቀስቀስ ትችላለህ። ለፖለቲካ ስራ ህዝብን መቀስቀስና ህዝብን በህዝብ ላይ ማነሳሳት totally የተለያዩ ነገሮች ናቸው። በ hate speech እና በ free speech መካከል ትልቅ ልዩነት አለ። እኔ በ8 ወር ቆይታዬ እንዳየሁት እነዚህን ልዩነቶች ሚዲያው ራሱም እኛ የፖለቲካ ተዋንያኑም መንግስት ራሱ በተለይ ሚዲያን የሚከታተለው የመንግስት አካል እነዚህን ነገሮች ለይተው ያያቸው አይመስለኝም።
መንግስት ብሏል ሚዲያዎች ችግሬ ናቸው ብሏል። ነገር ግን የትኞቹ ሚዲያዎች እንደሆኑ እኔ ውይይቱ ላይ ነበርኩኝ፣ ግን በግልጽ እንትን ተብሎ አልመጣም።
እሱ ራሱም ችግር ነው። ያ መንግስት
የክልል ሚዲያዎች ናቸው፣ ፌዴራሉ ላይ ያሉት ሚዲያዎች ናቸው፣ በግል የተያዙት ሚዲያዎች ናቸው፣ አልተለየም።
እመጣለሁ እሱ ጋር።
እርስዎ የትኛው ነው ሀሳቡ?
እኔ ሚዲያው በየትኛው ካየ ሚዲያው በነፃ ንግግርና በ hate ንግግር መካከል ያለውን አይለይም። የትኛው ክልል ይሁን የትኛው ሚዲያ ቢሆን ሚዲያዎች ስህተት ሲሰሩ አንዳንዴ ሆን ብለው ነው። ማን ነው ሆን ብሎ ሲሆን ማን ነው ሚዲያዎችን የያዛቸው የማን ናቸው? ሆን ብሎ የሚሰሩ ስህተቶች አሉ። በህዝብ መካከል ቁርሾ እንዲፈጠር ሆን ብሎ የሚሰሩ ስህተቶች አሉ። እንደገና የሚዲያ ባለሙያዎች በስህተት ሳያውቁ የሚሰሩት ስህተት አለ። እንደገና የሚዲያ ባለሙያዎች ጥሩ ስራ የሰሩ እየመሰላቸው actually ውጤቱ ጥሩ አይደለም። እንደዛ የሚሰራ ስህተት አለ።
እሺ፣ ሚዲያ አንደኛው።
አንዱ ለሚዲያ የሰጠነው ቦታ ልቅ መሆኑ በዚህ ልቅ በሆነ ምህዳሩ ውስጥ ወይ environment ውስጥ የሚተላለፈው መልእክት ጽንፈኞችን ጠቅሟል ባይ ነኝ።
እሺ፣ ሌላው?
ያ እሱ ነው። ሌላ አምን ቅድም እሳቸው ባሉት complete የምስማማውና እኔ actually ብዙ ጊዜ በቴሌቪዥን ላይ ቀርቤም ድርጊቴን defend ካረኳቸው እንትኖች አንዱ የምርጫ ጊዜያችን መራዘም አለበት የሚል ነው። ምክንያቱም አሁን ምርጫ የምናካሄድበት ሁኔታ ውስጥ ወይ እዛ ውስጥ አይደለም እና ያለ ነው። ምርጫ ወደፊት መሄድ አለበት የሚለው ነው። ምርጫው ስብም በብዙ የኢትዮጵያ ትልልቅ ጉዳዮች ላይ ሙሉ ለሙሉ ከተስማማንና የወደፊቷ ኢትዮጵያ እቺ ናትና እችን ኢትዮጵያ የሚያስተዳድር ይሄ አካል መሆን አለበት ብለን ስንስማማ ነው ያ አካል እንዲመረጥ ወደ ምርጫው የምንሄደው እንጂ ከዛ በፊት የሚደረጉ ምርጫዎች ችግር ሊፈጥሩ እንደሚችሉ በትክክል እናያለን።
እስኪ እሱን ወደ መፍትሄ ጋር ስንመጣ በደንብ እናየው ይሆናል። ዶክተር ብርሃነ መስቀል፣ እስኪ ችግሮች ናቸው የለውጥ ኃይሉ የሚባል ለውጡም የሚባል አጠቃላይ ቅድም ከጠቀሱት እንግዲህ የለውጡ stakeholders ናቸው የሚባሉት ማህበረሰቡ አለ፣ institutions አሉ፣ የለውጡ ኃይል አለ፣ የመንግስት የስልጣን አካላት አሉ እና እነዚህ ላይ ያዩዋቸው ችግሮች እርሶ ክፍተት ናቸው የሚሏቸው ምንድን ናቸው?
እኔ የዋና ዋና ችግሮች ናቸው ብዬ የማስቀምጣቸው አንደኛ የኢትዮጵያ ችግር የ foundation ችግር እንጂ የምርጫ ችግር አይደለም።
ችግር ግንዛቤ አልተያዘበትም።
አንድን ስርዓት አዎ ግንዛቤ አልተያዘበትም። የ foundation ችግሩ በ national convention ወይም call it constitutional convention ወይም nation formation convention በለው ኮንቬንሽን ተካሂዶ ችግሮቹ መጀመሪያ ዳብረው ለህዝብ ቀርበው እነኛ ችግሮች እንዴት ይፈታሉ የሚባለውን የምንለው ነገር ላይ ከቻልን በኢትዮጵያዊ እውቀት፣ ካልቻልን ደግሞ የሌሎች ሀገሮች experience ን ጭምር በሰፊው ተጠንቶ የመንግስት ግንባር ቀደም ፕሮግራም ሆኖ የ nation formation እና የ nation building project ውስጥ መግባት አለብን ብዬ ነው አንደኛው።
የሀገር ግንባታ ስራ። እሺ።
ይሄንን ለማድረግ ጠቅላይ ሚኒስትሩ በሁለተኛ ደረጃ ማድረግ ያለባቸው የራሳቸውን መንግስት መገንባት አለባቸው።
የራስ መንግስት።
የራሳቸውን የጠቅላይ ሚኒስትሩ የሚመሩት መንግስት ጠንካራ መንግስት መሆን አለበት። ጠቅላይ ሚኒስትሩ ባለፉት ዓመታት ሰዓታቸውን ያጠፉት ተቃዋሚ ፓርቲዎችን በማባበል፣ የሃይማኖት ተቋማትን በማስታረቅ፣ በኢትዮጵያውያን መካከል እንኳን ቅርርብ መፍጠሩ አገራዊ ስራ ነው። እነኚህ የተለያዩ ታዋቂ ግለሰቦች access ኣቸውንና ጊዜያቸውን በመፍጀት ነው ያለፈው ዓመት ያለቀው።
ስለዚህ አንድ ምሁር ጠቅላይ ሚኒስትር አብይ የሚመሩት መንግስት ወጥነት የሚያንሰው ወይም incoherent መንግስት ነው የሚል መደምደሚያ ሰጥተው ነበር። ከእሱ ጋር ይሄዳል ይህ ጉዳይ?
እኔ incoherent ነው ወደሚለው አይደለም የምመጣው። ጠቅላይ ሚኒስትሩ የዚህን nation formation እና nation building project ን carry out መሸከም ትከሻው ያላቸው፣ በእውቀትም በልምድም በቀና አስተሳሰብም የደረጁ፣ የራሳቸው ውስጣቸው ያለው የመደመር ራዕይን መሸከም የሚችሉ ሚኒስትሮችን፣ አማካሪዎችን ራሳቸውን በዚያ መክበብ አለባቸው። በየሚኒስቴር መስሪያ ቤቱ ጠንካራ ጠንካራ ሰዎች ቁልፍ በሆኑ መስሪያ ቤቶች ጭምር ሳይቀር ማስቀመጥ መቻል አለባቸው።
ዶክተር ብርሃነ መስቀል አዲስ ካቢኔ demand እያደረጉ ነው።
ጠንካራ እሱም ሊሆን ይችላል። ለምሳሌ እኔ የማስበው አሁን ችግር ሲፈጠር የጠቅላይ ሚኒስትሩን position እየወጣ defend የሚያደርግ ሚኒስትር አይተህ ታውቃለህ? በሚዲያ ከአንድ ሁለት ወይም ሶስት ሰዎች በስተቀር።
ወይዘሮ ሙፈሪያትን በሸራተኑ መድረክ ላይ አይቻታለሁ። እርሶም አይተውታል ይመስለኛል። ንግግራቸው defensive ነበር።
ሁለት ሶስት እሳቸውን ጨምሮ ሁለት ሶስት አራት አይበልጡም ከ20 ምናምን ካቢኔ፣ which means ዝም ብለው administrative ስራ የሚሰሩ፣ ፋይል የሚገፉ እንጂ በዚህ በለውጥ ጊዜ አገር ለመምራትና የ political leadership ለመስጠት competent የሆኑ ሰዎች አይደሉም ማለት ነው በ ministerial position ላይ ያሉት። ስለዚህ ጠቅላይ ሚኒስትሩ ጠንካራ ሚኒስትሮችን፣ በቢሮቸውም ጠንካራ adviser ኦችን፣ በህግ area አሁን የህግ ጉዳይ ጠቅላይ አቶ ኤፍሬም አንስተዋል። የ legal team ኣቸው ጠንካራ መሆን አለበት። የውጭ ጉዳይ ፖሊሲያቸው policy team ኣቸው ጠንካራ መሆን አለበት። የአገር ውስጥ ደህንነት ጉዳይ policy team ኣቸው ጠንካራ መሆን አለበት። የኢኮኖሚ team ኣቸው ጠንካራ መሆን አለበት። በጣም ግዙፍ ኃላፊነት ስላለ ማለት ነው። ብቻቸውን እሳቸው ላይ ተጭኖ ያለ ሸክም ይታየኛል።
ስለዚህ ጠንካራ መንግስት መመስረት አለባቸው የራሳቸውን።
ጠንካራ ሁለተኛው ነጥብ ማለት ነው።
አንደኛው ነጥብ እሱን አድርገን እንያዘው። እሺ፣
አንደኛ የ nation formation የ nation building project ውስጥ ነው፣ ፖለቲካ ውስጥ ነው ያለ ነው ብለን መውሰድ አለብን።
አዎ፣ ሁለተኛ ነጥብ። አዎ፣
ይሄንን ደግሞ carry out ለማድረግ ጠንካራ መንግስት ያስፈልጋል። ይሄ ጠንካራ መንግስት ሌሎቹንም ማቀፍ ሊኖርበት ይችላል። ሁሉንም የዚህን ለውጥ ደጋፊዎች committed የሆኑ ቴክኖክራቶችን ብቻ አይደለም ማለት ነው። ለውጡን militantly defend የሚያደርጉ strong leaders እዛ አካባቢ ያስፈልጉናል። በሶስተኛ ደረጃ የፖለቲካውን የውሃ ልክ ማስቀመጥ አለባቸው። የኢትዮጵያ ፖለቲካ አሁን የውሃ ልክ የለውም። ቅድም እንዳልኩት አንድ ኢትዮጵያዊ ዜግነት ባለበት አገር አማራ ክልል ውስጥ ያለ ሰው ወይም ድርጅት ኦሮሚያ ውስጥ ያሉትን አማራዎች መብት እኔ ነኝ የማስጠብቀው ብሎ ሲናገር አሳፋሪ ነው። ወይም ኦሮሚያ ውስጥ ያለ አንድ መሪ አማራ ክልል ያሉ ኦሮሞዎችን መብት እኔ ነኝ የማስጠብቀው ብሎ ወይም ድርጅት እኔ ነኝ ብሎ ይሄ እኮ አንድ ሀገር ነው። የፌዴራል አወቃቀር እኮ የ administrative redistricting እንጂ ሌላ አዳዲስ ሀገሮች የመፍጠር ፕሮጀክት አይደለም። ስለዚህ አንድ ኢትዮጵያዊ ዜግነት የሚከባበሩ የሚቀባበሉ በቋንቋ፣ በባህል የ nation formation ፖለቲካውን ችግር እንዳለ ታሳቢ ሆነው፣ ሁለተኛ በዚህ ሀገር anarchism totally tolerate መደረግ አለበት የለበትም። መንግስት ባለበት ሀገር ሌላ መንግስት እንፈጥራለን ብለው በስብሰባ አዳራሽ የሚፈጥሩ፣ በሚዲያ ተቋማት ሁለትና ሶስት መንግስት ያለው እያለ የሚናገሩት ለህግ መቅረብ አለባቸው። Legal team ኡ በዚህ ጉዳይ ላይ ጠንካራ መሆን አለበት። ጠቅላይ ሚኒስትሩ በዚህ area ላይ በህግ አስፈጻሚው role ኣቸው merciless መሆን አለባቸው። ምክንያቱም anarchism ለኢትዮጵያ አይጠቅምም። ሶስተኛ የኢትዮጵያን domestic relation የሚገዛው የኢትዮጵያ ህገ መንግስትና የኢትዮጵያ ህጎች ናቸው አሁን ያሉት።
በህወሓት ስራ ላይ የነበሩት ናቸው አሁን የሚገዙት። ተጨማሪ ህግ ማውጣት ካለብን ፓርላማ ሲያወጣ ይወጣል። ካልሆነ ግን domestic ህጉ ነው እንጂ የሚገዛው። እንደ ሉዓላዊ ሀገር በ international law concept ኦች፣ በ international relationship principle ኦች ክልሎች እንዳኛለን ብለው የፌዴራል መንግስቱን መዋቅር ለመሸርሸር የሚሰሩት totally outlaw መደረግ አለበት። ይሄ accountable መደረግ አለበት። በዚህ area ላይ ጠንካራ የሚባሉ legal minds ወጥተው በዚህ ጉዳይ ላይ ውይይት ማድረግ አለባቸው ብዬ strongly አምናለሁ እኔ። በአራተኛ ደረጃ ኢትዮጵያ ውስጥ ያልተለመደ hate crime ኢትዮጵያ ውስጥ እያስገቡ ነው። ከምዕራብ የቀዱትን። የኢትዮጵያ ሕዝብ hate crime አያውቅም። በሲናና ነጋዴም ሆነ በሃይማኖት ተጓዦች ከአንድ ክልል ወደ ሌላ አካባቢ ሲሄድ የሆቴል ንግድ ልምድ ያሌለው አገር ስለሆነ ጎራ ብሎ እዛ አድሮ ቡና ተፈልቶለት መኝታ ተዘጋጅቶለት ምግብ በልቶ የሚያልፍበት ሀገር ነው። የኔ ብሔር የኔ ቋንቋ ተናጋሪ አይደለም ብሎ አንዱን አንዱን የሚጠላበትና hate crime የለም። አዲስ አበባ ውስጥ አሁን hate crime የብሔር ብሔሮች ላይ hate crime ን የሚረጩ group ኦች እየተፈጠሩ አንዱ ብሔር አንዱን እንዲገል፣ አንዱ የፖለቲካ ፓርቲ አንዱን attack እንዲያደርግ፣ ይሄ በ1960ዎቹ የነበረው የቀይ ሽብርና የነጭ ሽብር ፖለቲካ በኢትዮጵያ ያሌለው። አሁን hate crime እዚህ ሀገር ስለማይታወቅ አቶ ኤፍሬም hate speech ነው ያነሱት። Hate speech ይሄ fighting words ህዝብን የሚያጣሉ ንግግሮችን ማድረግ ነው። ይሄኛው በዘር ላይ የተመሰረተ ወይም በሃይማኖት ላይ የተመሰረተ ኦሮሞ ስለሆነ አማራ ስለሆነ የሚገደልበትን ሁኔታ የማመቻቸት ነገር ማለት ነው።
በጥላቻ ላይ የተመሰረተ ጥቃት፣
እንደዛ አይነት አስተሳሰቦች አዲስ አበባ ውስጥ በስብሰባ reflect ሲደረጉ ነው ሰምቻለሁ። ይሄ ህገ ወጥ ነው። ነጭ ሁለታችንም አሜሪካ ነው የምንኖረው። ጥቁሩ የማይሄድባቸው የነጭ ሰፈሮች አሉ። ኩ ክላኖች የያዙት ወንጀል ጥቁር ስለሆነ ብቻ አይተው ይገሉታል። ነጩንም እንደዛ ይገጥመዋል። አውሮፓ ውስጥ Jew ስለሆነ ብቻ ነጮች Jew ን ይገሉታል ወይም ይዘርፉታል።
ዘረኝነት ነው በአጠቃላይ racism።
ኋላ በናዚዝም እንዳየነው genocide Jewish ኦቹ ላይ ተፈጸመበት። ያ ፖለቲካ ኢትዮጵያ ውስጥ የለም። ለፖለቲካ ስልት ብለው hate crime ን ኢትዮጵያ ውስጥ ምንም የማያውቀው ይሄንን ምስኪን ህዝብ ውስጥ hate crime እየገባ ነው። ይሄንንም ሙሉ ለሙሉ መንግስት መቋቋም እንትን ማለት አለበት ማለት ነው። ስለዚህ ፖለቲካውን ወደ nation building ፖለቲካ መውሰድ፣ የራሳቸውን strong leadership ካሰኛቸው dictator መሆን ይችላሉ በዚህ ጉዳይ ላይ።
መንግስትን ወደ አምባገነንነት አትምሩት፣ የኢትዮጵያ መንግስት ወደ አምባገነንነት ለመሄድ ጫፍ ላይ ነው ያለው ሲሉ አንድ ጊዜ ንግግር ላይ ሰምቻለሁ እና በዛም አንዴ ውይይት አድርገንበት ነበረ።
መንግስት ጠንካራ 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 መሆን አለበት።
አሁን አምባገነን የሆኑ እያሉኝ ነው እንዴ?
ኢትዮጵያ ውስጥ genocide የሚያስፈጽም ፖለቲካ እየተካሄደ፣ አገር የሚበታትን ፖለቲካ እየተካሄደ፣ አንዱን ከአንዱ ጋር የሚያባላ ፖለቲካ እየተካሄደ ዲሞክራት ልሁን ብለው ዝም ብለው ከሚያዩ ከመንግስቱም የባሰ dictator ቢሆኑ መርጣለሁ እኔ ጠቅላይ ሚኒስትር አብይ። ያ ሁኔታ በጭራሽ መፈቀድ የለበትም።
የግል አመለካከቷ ነው።
የኔ የግል አመለካከት ነው። የኢትዮጵያ ሕዝብም መባላትን እንደ ምርጫ ይወስዳል ብዬ እኔ አላምንም። የኢትዮጵያ ሕዝብ ያሉትን አስተዳደራዊ ችግሮችን የአስተዳደር ችግሮች ነው እንጂ ያሉት የህዝብ ለህዝብ ችግር የለንም። እኛ እንደ ሀገር አማራ ለኦሮሞ ችግር ሆኖ አያውቅም። ኦሮሞ ለትግሬ ችግር ሆኖ አያውቅም። ትግሬ ለሶማሌ ችግር ሆኖ አያውቅም። እንደ ህዝብ አስተዳደሮቹ ህወሓት ችግር ሆኖ ሊሆን ይችላል እንደ መንግስት። የደርግ መንግስት ችግር ሆኖ ሊሆን ይችላል እንደ መንግስት። የአፄ ኃይለሥላሴ መንግስት ለኢትዮጵያ ችግር ሆኖ የጭሰኛ ስርዓት ፈጥሮ ችግር ሆኖ ሊሆን ይችላል። የህዝብ ለህዝብ ችግር እንኳ የለንም። አሁን ግን የህዝብ ለህዝብ ችግር እያደረጉ ፖለቲካውን ወደ ህዝብ እያወረዱት የሚሄዱበት አካሄድ ላይ ጠቅላይ ሚኒስትር አብይ እንኳን authoritarian እልም ያሉ dictator ቢሆኑ በጣም ደጋፊ ነኝ።
እሺ፣ ሌላ ነጥብ ካለት እያጠቃለልን ስለሆነ፣ ከሌሎት ደግሞ ዶክተር ይቅርታ አቶ ኤፍሬም እስኪ ችግሮቹን ከነመፍትሄያቸው አስቀምጠዋል ዶክተር ብርሃነ መስቀል፣ I think ያጠቃልሉ ይመስለኛል። የእርስዎ መፍትሄ ነው ብለው የሚሏቸውን ሀሳቦች ያንሱና።
መፍትሄ ናቸው ብዬ ማስባቸው ብዙዎቹ እሳቸው ችግሮቹን ሲጠቅሱ ጠቅሷቸዋል። በመጀመሪያ አሁን ያለንበትን ሁኔታ ሳይና አሁን ኢትዮጵያ ውስጥ ያሉትን ከሞላ ጎደል ሁሉም ገብቻለሁ ብሏል። መቼም እዚህ ሀገር ውስጥ ያለውም አለ፣ ከውጭ የገባ አለ። የተለያዩ የኢትዮጵያን የፖለቲካ ተዋንያን ጸባያቸውንና ሀገር ውስጥ ከገቡ በኋላ የሰሯቸውን ስራዎች በሙሉ የሰራ ነውን ልበለው፣ እኔም እዛ ውስጥ አለሁበትና ዛሬ ብቻ እንደ ኤፍሬም ብቀርብም እነዚህን ሁሉ ነገሮች ስመለከትና ዛሬ ኢትዮጵያ ያለችበትን ሁኔታ ስመለከት እኔም ከእሳቸው ጋር በጣም የምጋራው ነገር ምንድን ነው? የጠቅላይ ሚኒስትር አብይን መንግስት ወይም ይሄ ለውጥ ኃይሎች የሚባለውን እንደ ተቋም አይተን ከመሄድ ሌላ አማራጭ አለን ብዬ አላይም። Because አማራጮቻችን ስለማውቃቸው ነው። አንዱ የማየው በዚህ መንገድ ነው። የ nation building በሚለው ሂደት ውስጥ በጣም ጠንካራ እምነት አለኝ። ኢትዮጵያ አሁንም እንደገና በአንድ የመጨረሻ ሁል ጊዜ nation እየገነባን አንኖርም። ሁለቴ ነው ሶስቴ ሞክረናል፣ fail አድርጓል። ከዛሬ በኋላ ግን ቅድም ለምን fail እንዳደረገ ተናግሬያለሁ። ግለሰቦች ስለመሩት ነው፣ እነሱ ስለወሰኑት ነው። ከዛሬ በኋላ ግን ሁላችንም ቁጭ ብለን I think በዚህ በአገር ግንባታ ወይም nation building በሚለው ሂደት ውስጥ ማለፍ አለብን ብዬ እገምታለሁ። በእነዚህ ሂደቶች ውስጥ አራት ነገሮችን ብናደርግ ለኢትዮጵያ መልካም ነው ብዬ አምናለሁ። እርግጠኛ ነኝ ከብዙዎቹን ይጋሩኛል። የመጀመሪያው I think የፖለቲካ ስርዓታችን መሰረቱን መመስረት አለብን። በምን ላይ ነው የአገራችን ፖለቲካ ቢመሰረት ሁላችንንም እኩል ተሳታፊ የሚያደርገው? እና ይህንን ስርዓት ይህንን መሰረት ማኖርና በዚህ መሰረት ላይ መስማማት አለብን ብዬ አምናለሁ። እሳቸውም ቅድም ጠቃቅሰውታል፣ እኔም አምናለሁ። ዜጋ ሆነን፣ ኢትዮጵያውያን ዜጋ ሆነን የፖለቲካ ስርዓቱን መቀላቀል የምንችለው፣ በእኩልነት መቀላቀል የምንችለው በዜግነት ላይ የተመሰረተ የፖለቲካ ስርዓት ስለ የፖለቲካ ስርዓታችንን መሰረቱን define ማድረግ አለብን። ከዛ በኋላ አሁንም ዶክተር ብርሃነ መስቀል ከኔ በላይ ሊያብራሩት ይችላሉ ብዬ አምናለሁ። ኢትዮጵያ በ nation building ወይም በሀገር ግንባታ ሂደት ውስጥ ማለፍ ካለባት I think በህገ መንግስታዊ ምህንድስና ውስጥ ማለፍ አለባት ብዬ አምናለሁ። ይሄ ህገ መንግስታዊ ምህንድስና የሚያደርጋቸው ቅድም ካልኩት ከመጀመሪያ ይልቅ ሶስት ነገሮች አሉ ብዬ አምናለሁ። ኢትዮጵያውያንን ብዙ ጊዜ አንተም ታስታውሳለህ፣ ኢትዮጵያ ውስጥ ሰዎች እየተነሱ የሚሻለን presidential ስርዓት ብቻ ነው ይላሉ። ማን ነው ለእኛ presidential ስርዓት እንደሚበጀን ያወቀው? ሰው ስለተናገረልን ነው የምናውቀው ወይስ ኢትዮጵያውያን ቁጭ ብለው ከ presidential ስርዓት፣ ከ parliamentary ስርዓት ወይም ሌሎችም አሉ፣ ግማሽ presidential የሚባሉ የተለያዩ አንድ አራት አምስት ስርዓቶች አሉ። ከነዚህ ውስጥ ለኢትዮጵያ የሚበጀው የቱ ነው? ዝም ብለን እንደው እንደ ድሮ ከውጭ import ከምናደርገው ጽንሰ ሀሳቦቹን ካወቅን ለኢትዮጵያ በሚመች መልክ ቀርጸን ብንፈጥር የትኛ ነው የሚበጀን የሚለውን ነገር ኢትዮጵያውያን ተስማምተን ማድረግ አለብን ብዬ ገምታለሁ። ቅርጹን የመንግስት ቅርጽን በተመለከተ ነው። I think የመንግስት መዋቅርንም በተመለከተ እንደዚሁ እኔ እንደ ኤፍሬም ብታይ ኢትዮጵያን ከፌዴራል ስርዓት ውጭ በላይ ማስተዳደር ከባድ ነው ብዬ አምናለሁ። ምክንያቱም ኢትዮጵያ የማንነት ጥያቄ የተነሳባት፣ የመገንጠል ጥያቄ የተነሳባት፣ ብዙ ብሔር ብሔረሰቦች ራሳችንን በራሳችን ማስተዳደር አለብን ብሎ የሚያምኑበት አካባቢ አገር ናትና ለኢትዮጵያ ፌዴራል ስርዓት ያዋጣል ብዬ አምናለሁ። ግን ኢትዮጵያ ውስጥ ፌዴራሊዝምን ስንፈጥር እንዴት መፍጠር የሚለውን ነገር እንደገና መነጋገር አለብን። ምክንያቱም ተነጋግረን አይደለም ይሄ አሁን ያለው ተነጋግረን አይደለም ተስማምተን አይደለም የፈጠርነው። አሁን መፍጠር አለብን። Even ፌዴራሊዝም ቢሆን እንዴት መዋቀር አለብን፣ እንዴት መያያዝ አለብን የሚለውን ነገር ቁጭ ብለን ተነጋግረን ማጽደቅ አለብን ብዬ ገምታለሁ። ቅድም ስለ ምርጫ ሲናገሩ ነበር እሳቸው። I think ምርጫ ስንል አንዱ ኢትዮጵያ ውስጥ በደንብ እስካሁን ድረስ በምሁር ደረጃም የማናየውና ብቻ simply ምርጫ ስርዓት ምርጫ ስርዓት ብቻ እያለ የምንሄደው ነገር አለ። የምርጫ ስርዓት አንድ ሀገር የአንድን ሀገር የመረጥነው የምርጫ ስርዓት አንድን ሀገር ወደ ቀኝ፣ ወደ ግራ ወይ ወደ መሀል ማድረግ የሚችል ትልቅ የዲሞክራሲ ተቋም ነው የምርጫ ስርዓት። So ምን አይነት የምርጫ ስርዓት ቢኖረን ነው ኢትዮጵያውያን እኩል ውክልና የሚኖረን? ቅድም እርሳቸው ያሉት ነገር አለ። ይሄ በአማራ ክልል ያለው አንድ መሪ ተነስቶ አርሲ ውስጥ ያለውን ኦሮሞ ወክለዋለሁ ክል ያለውን አማራ ወክለዋለሁ ክል አማራው ራሱ እዛ ሆኖ መምረጥ እኮ ይችላል። የግድ የአማራ መንግስት መሆን የለበትም። የኦሮሚያ መንግስት በሚያደርገው ምርጫ የአማራውን መብት መወከል ይችላል። አማራ ነው የሚለው በአማራነቱ በፈለገው እንትን ይወክላል። ግን ምን አይነት የምርጫ ስርዓት ቢኖረን ነው እንደዚህ አይነት ውክልና የሚኖረን ብለን በዚህ በህገ መንግስታዊ ምህንድስና ውስጥ ካለፍን፣ አራቱን ነገሮች ሁላችንም በምንስማማበት መንገድ ካደረግን እርግጠኛ ነኝ የድሮ ስህተታችንን አርመን እሳቸውም ደጋግሞ የሚሉት ይሄ assimilationist ወይም ደግሞ integrationist የሚሉት ፖሊሲ አለ። እኔ ኢትዮጵያ ውስጥ ከአሁን በኋላ እሱን የሚመለከት ወደ ኋላ ዞር ብሎ የሚያይም ያለ አይመስለኝም። ብዙ የኢትዮጵያ አንዳንዶች ሊኖሩ ይችላሉ፣ ግን ብዙ የኢትዮጵያዊ የፖለቲካ ልህቅ ይሄን የሚጠየፍ ይመስለኛል። ኢትዮጵያን እንደገና ወደ integrationist ወይ assimilationist ፖለቲካ እንትን ውስጥ መክተት እንችላለን ብዬ በፍጹም አላምንም። ይሄ የተዘጋ ነገር ነው።
ግን ያ ሁላችንን የሚያቅፈው ምን አይነት ስርዓት ነው የሚለውን ነገር በዚህ ሂደት ውስጥ ካለን፣ እሳቸው ባሉት የ nation building process ውስጥ በስነ ስርዓት ካለፍን ጥሩ ኢትዮጵያን እንገነባለን ብዬ አምናለሁ። ይሄ ሂደት ካለቀ በኋላ ነው ምርጫውን መምጣት ያለበት።
እስካሁን ድረስ እንግዲህ ባደረግነው ውይይት ላይ የዶክተር አብይ መንግስት ወይም ደግሞ አዲሱ የለውጥ ኃይል ወደ ስልጣን ከመጣና ሀገር መምራት ከጀመረ በኋላ በሀገሪቱ ውስጥ አድርጓቸዋል ብለን ያልናቸውን በጎ ጎኖች እና ለውጦች ተመልክተናል። ከዛ ባሻገር ደግሞ ሊያደርጋቸው ይገባል፣ አሁን የተፈጠሩትን ችግሮች ለማስቀረት ሊያደርጋቸው ይገባል ብለን ያሰብናቸውን ነገሮች እንደ ሀሳብ አቅርበናል። ነገር ግን ለውጡ አለበት ያልነውን ችግር አልጠቀስነውም። ምናልባት እንግዲህ ለውጡ በእናንተ ሲታይ በለውጡ ኃይል ላይም ይሁን የለውጥ አስተዳደሩ ላይ ችግር የለም ብዬ እንግዲህ ልውሰድና በሌላ ጊዜ ከምናደርገው ውይይት ጋር ከሌሎችም ጋር ልናነሳው እንችላለን። ምናልባት ለማጠቃለያ የሚሆን ዶክተር ብርሃነ መስቀል 2 ደቂቃ ሰጥቶታለሁ። በዚህ ጉዳይ ላይ የሚሉት ነገር ካለ እንበልና ውይይታችንን ማጠቃለል እንችላለን።
እንደ ለውጥ process መግቢያ ላይ እንዳልኩት የተመጣበት ረጅም መንገድ ታሪካዊና ትልቅ ነው፣ መከበር አለበት። የዚህ ለውጥ ተጠቃሚ የሆነ ሁሉ ተቃዋሚውም የኢትዮጵያ ሕዝብም አሁን ያለነውን ከነችግሩ ንጹህ አየር የመተንፈስ politically speaking መደገፍና እነኚህ መሪዎች ጎን መቆም አለበት፣ እንደ ህዝብ ማለት ነው። ፖለቲካው ላይ አንዱ ትልቅ ስራ መሰራት አለበት ብዬ የማስበው እኔ ከ nation building ፖለቲካው ጋር እንደ theory የዜጋ ፖለቲካ የሚባል የለም። እንደ theory ኢትዮጵያ ውስጥ ያለው የማንነት ጥያቄ ችግር ግን አለ። የማንነት ጥያቄውን ችግር ኢትዮጵያ ውስጥ ያለውን ምንፈታው በአንድ መንገድ ብቻ ነው። ህጋዊ ተቋማትን አቋቁመን እኩልነትን በኢትዮጵያ ውስጥ በማረጋገጥ ነው። የመንግስት ፖሊሲ discrimination ን በብሔርም በቋንቋም በሃይማኖትም ላይ incriminate የሚያደርግና የሚጠላ ሆኖ የማንነትን የተለያዩ ማንነቶችን በእኩልነት ለማስተናገድ ኢትዮጵያን ከ identity politics ወደ idea politics የማሸጋገር ፕሮጀክት የጠቅላይ ሚኒስትሩ የሽግግር ጊዜ ስራ መሆን አለበት ብዬ ነው የማስበው። ምክንያቱም አሁን ባለንበት ይሄንን ችግር ይዘን መቀጠል አንችልም። Already የት እየወሰደን እንዳለን እናያለን። ስለዚህ እነኝህን ጥያቄዎች አድበስብሶ የህዝቦችን የእኩልነት፣ የሀገር ባለቤትነት፣ እኩል የመወከል፣ እኩል የመደመጥ፣ የቋንቋ ጥያቄዎችን፣ የመሬት ጥያቄዎችን፣ ቅድም የተነሳው የ displacement ፖለቲካ አለ እዚህ ሀገር ውስጥ። ህዝቦችን መሬታቸውን ቀምተው ከአዲስ አበባ ዙሪያ ብቻ ወደ 1 ሚሊዮን ህዝብ የኦሮሞ ህዝብ የተፈናቀለበት ሁኔታ ነው። በመሬት ቅሚያ ባለፉት 27 ዓመታት ይሄንን የ displacement ፖለቲካ እርግፍ ተደርጎ ተትቶ የተፈናቀለው ህዝብ መልሶ ሊቋቋም የሚችልበት internationally ም assistance ተጠይቆ፣ ምክንያቱም ዓለም ዙሪያ ካሉ ሀገሮች ትልቁ displacement population ያለው ኢትዮጵያ ውስጥ ነው።
ኢትዮጵያ ውስጥ ነው የተከሰተው።
አሁን የዓለም አቀፍ ህብረተሰብ በዚህ ጉዳይ ላይ እንዲረዳን ጠይቀን expert ኦች መጥተው ይሄንን በ humanitarian ችግር overcome አድርገን የ identity ፖለቲካ ዙሪያ ያሉ ችግሮችን በ nation formation እና በ nation building ፖለቲካው መልሰን ኢትዮጵያን ለአንዴና ለመጨረሻ ጊዜ ከእንደዚህ identity based conflicts አውጥተን የሁሉም ኢትዮጵያዊ እኩል ሀገር የምትሆን ወደ ተቋም ግንባታ፣ የአሜሪካን ሀገር ብትወስድ የፕሬዝደንቱን office ሁሉም አሜሪካዊ የኔ office ነው ብሎ ነው የሚያየው። የፓርላማውን ወይም ኮንግረሱን የኔ ኮንግረስ ነው፣ የኔ ፓርላማ ነው ብሎ ነው የሚያየው።
ስለዚህ አንድ ሀገር እንመሰርት።
ፍርድ ቤቱን ፍርድ ቤቱን ተቋም ነው። ይሄ constitutional patriotism ነው። አሜሪካን ሀገር ብትሄድ ስለ ባህሌ ስለ ምኔ አይልህም፣ ስለ ተቋማቶቹ ነው የሚያወራ። ኢትዮጵያዊነትን እኛ define ያደረግነው እዚህ ሀገር በባህል ነው።
ስለዚህ ሁሉም ነገር ተቋማዊ ይሁን።
ባህላችንን እንዳለ ይዘን እሱንም እያዳበርን ተቋማዊ የሆነና constitutional patriotism ህገ መንግስታዊ ጀግንነት ይግለጸው አይግለጸው አላቅም።
ህገ መንግስቱን አምኖበት የኔ ነው የሚል አካል ይፈጠር ነው።
ተቋማትን ማለት ነው። ህገ መንግስት ስንል ስለ ስራ አስፈጻሚው ተቋም፣ ስለ ህግ አውጪው ተቋም፣ ስለ ህግ ተርጓሚው ተቋማት ነው የምናወራው። እነኚህ የኔ ናቸው ብሎ እዛ ውስጥ ራሱን ሊያይ በሚችልበት መልኩ ኢትዮጵያን እንደገና ወደ ማመዋቀር መሄድ አለብን። ጠቅላይ ሚኒስትሩና የለውጥ መንግስቱን መርዳት የምንችለው እኔ በዚህ ነው የሚመስለኝ።
በጣም አመሰግናለሁ። በጣም ጥሩ ውይይት ነበር ያደረግነው። እንግዲህ ተመልካቾቻችን፣ በአብይ ጉዳይ ፕሮግራማችን በሚቀጥሉት ተከታታይ ሳምንታት በለውጡ ጉዳይ ላይ አስተያየት የሚሰጡን ምሁራን እየጋበዝን ተመሳሳይ ውይይቶች እናካሄዳለን። በኢኮኖሚውም፣ በፖለቲካውም፣ በማህበራዊ ዘርፉም እየተመዘገቡ ያሉ ለውጦች፣ ያሉ ችግሮችና ወደፊትስ ምን መደረግ አለበት? ቅድም ዶክተር ብርሃነ መስቀል እንዳሉት አንድ የተረጋጋችና የሁሉም ዜጋ ምርጫ የሆነች፣ ዜጎች በሰላም የሚኖሩባት የበለጸገች ኢትዮጵያን ለመገንባት በተለይ ከለውጡ ኃይል ጋር በመተባበር ምን መስራት ይገባናል የሚሉትን ጉዳዮች በስፋት የምናይባቸውን ልዩ ልዩ ውይይቶች እናካሄዳለን። ዛሬ ላካሄድነው ውይይት እጅግ በጣም አመሰግናለሁ። በሚቀጥለው ሳምንት በሌላ ፕሮግራማችን እንጠብቃችኋለን። ይህንንና ሌሎች ያለፏችሁን ፕሮግራሞች እዚህ screen ኑ ስር በምታዩት አርትስ ቲቪ World በሚል የመፈለጊያ ቃል ዩቲዩብ ውስጥ የገባችሁ መከታተል የምትችሉ መሆናችሁን በዚሁ አጋጣሚ ልገልጽ እወዳለሁ። ስለተከታተላችሁን ከልብ እናመሰግናለን።